አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
የአዲስ ገጽ የመስከረም ወር የዕለተ ረቡዕ ፕሮግራም ይሄው 10 ሰዓት ሆኖ ጀምሯል።
እስከ 12 ሰዓት ድረስ የተለያዩ ዝግጅቶችን፣ የሙዚቃ ግብዣዎችንና የተለያዩ መልእክቶችን ለእናንተ እያቀረብን እንቆያለን።
በነገራችን ላይ በዛሬው የመስከረም 23 ፕሮግራማችን ሰፋ ያለውን ጊዜ የሚሸፍኑት ባለፈው ፕሮግራማችን ማለትም የዛሬ 15 ቀን አቅርበን በይደር የያዝነው አንድ ዝግጅትና አዲስ የምናቀርበውም ሌላ ጥንቅር ይሆናል።
በየዝግጅቶቻችን ጣልቃም የተለያዩ ጉዳዮችንም እያነሳሳን
ዘና እንድትሉ ሙዚቃዎችን እየጋበዝን እስከ 12 ሰዓት ድረስ አብረናችሁ እንቆያለን።
ለመሸጋገሪያና ለመነሻ የሚሆንን ዘንድ የግዛቸው ተክለማርያምን ሊጋባው በየነ የተሰኘው ሙዚቃ እንጋብዛችኋለን።
ጤና ይስጥልን አድማጮቻችን፣ እንደምንሰነበታችሁ። ይህ አዲስ ገጽ የተሰኘው ሳምንት የሬዲዮ ፕሮግራማችን ነው።
እየተከታተላችሁ የምትገኙት መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት ድረስ የሚያቀርብላችሁ ፕሮግራም ነው። ፕሮግራማችንን በግዛቸው ተክለማርያም ሊጋባው በየነ በተሰኘው ዜማ ጀምረናል።
አድማጮች እንግዲህ የዛሬ 2 ሳምንት መሆኑ ነው። በአዲስ ገጽ ፕሮግራማችን የኛ የተባለ ፕሮጀክት ያሰባሰባቸውን ወጣት ሴቶች ማቅረባችን ይታወሳል።
ወጣቶቹ ለ6 ዓመት ያህል በአንድ ላይ ሆነው በሙዚቃዊ ድራማ ተሳትፈዋል።
አሁን ለፕሮጀክቱ ባይሰሩም እንደ እኛ በሚል ስያሜ ስብስባቸውን አጠናክረው በጋራ እየሰሩ ይገኛሉ።
ወጣቶቹ ዛሬም እንግዶቻችን ናቸው።
ለረጅም ዓመታት በውጭ ኖረዋል። ከሀገራቸው ከመውጣታቸው በፊት ደግሞ በተለያየ የስራ መስክ ተሰማርተው ሀገራችንን ሲያገለግሉ ነበር።
በውጭም በተለይ በካናዳ እንዲሁ ሰፋ ያለ የስራ ልምድ አካብተዋል።
ለዛሬ የክራሞት ዝግጅታችን እንግዳ ናቸው።
አድማጮቻችን ቀደም ሲል እንደገለጽንላችሁ ሌሎች ጉዳዮችንም በየዝግጅቶቻችን ጣልቃ እናነሳለን። ሙዚቃዎችንም መራርጠናል። አዘጋጅና አቅራቢዎቹ መስፍን አሰፋ፣ ይፍቱ ስራቱጂ፣ አስፋው ደገፉና እኔም ዳንኤል ብርሃኑ ከቴክኒክ ባለሙያው ኬቤክ ዱላ ጋር በጋራ በመሆን ነው አብረናችሁ የምንቆየው።
ለማስታወስ ያህል በስቱዲዮ የስልክ መስመሮቻችን 0115 52 54 84 እና 0115 52 54 85 ላይ ታገኙናላችሁ።
የፌስቡክ ገጻችን አዲስ ገጽ የሬዲዮ ፕሮግራም ነው። በአማርኛና በእንግሊዝኛ መግባት ይቻላል።
በ801 ላይ አጭር የጽሁፍ መልእክት መቀበያችን ነው። MD ን በማስቀደም መልእክቶቻችሁን ልታደርሱን ትችላላችሁ።
MD ን በማስቀደም መልእክቶቻችሁን አድርሱን።
በኢንተርኔት streaming ኤፍኤም አዲስ 97.1 ላይ ፕሮግራማችንን በቀጥታ ስርጭትም ታገኙታላችሁ።
በዩቲዩብ ላይም ፕሮግራሞቻችንን እንደምታገኙ ለማስታወስ እንወዳለን። ወደ ሙዚቃ ግብዣችን ከማለፋችን በፊት ግን መስፍን ቅር አሰኝቶኛል፣ መታረምም አለበት፣ እስቲ እኛ ትንሽ እናውራበት፣ አድማጮችም አስተያየት ይስጡበት ሲል የታዘበውን አንድ ጉዳይ ይነግረናል።
አዎ ልናገረው፣ ለነገሩ ቅር ስላሰኘኝ እስቲ እናውራበት ብዬ ነው። እውነት ነው። ነገሩ ምንድን ነው? በዚህ ሰሞን ነው እዚህ አብዮት አደባባይ የሰማዕታት መስቀል አደባባይ
መስቀል አደባባይ።
በድሮ አጠራር ማለት ነው።
ታርሟል። በድሮ አደባባይ፣ የድሮ ሰው ነው። እና እዛ መስቀል አደባባይ አካባቢ ይሄ የሰማዕታት መታሰቢያ እሱ አካባቢ ልንደርስ ስንል ነው ከእኔ በፊት የሆነች ልጅ ትሄዳለች። ከሷ ኋላ አንድ ወጣት ልጅ አለ 14 15፣ እኔ ከሱ በኋላ ነኝ። ይሄ ወጣቱ ልጅ እየተከተለ እህት አይነት ነገር የስማሽን ነው ምናምን ያለ ይከተላታል። ግን እሷ ራመድ ራመድ ስለምትል ትንሽ ሮጣልና ትከሻዋን በደንብ መታ በማድረግ ያዛት። መነጨቀችውና ዞረች። ምንድን ነው አለችው። ከዛ እንግዲህ የሆነ ነገር ጠይቋታል ማለት ነው። ከዛ እንደገና ጥላው ስትሄድ አሁንም ትከሻዋን ሲይዝ ገፈተረችው። ከዛ ሮጣልና ትልቅ ድንጋይ አነሳ። ድንጋይ አነሳና ተከተላት። በዚህ መሀል ነው እንግዲህ ጣልቃ የገባሁት። አንድም ልጅ እንዲሁ ጣልቃ ገባ እና ምን ልታደርግ ነው? ድንጋዩን ቁጭ አድርግ አልነው። እንዴ በጸባይ ጠይቂያት እንዴት ነው ማሰጠኝ አለ። አሁን እዚህ ላይ ነው እንግዲህ ነገሩ የመጣው። ጠይቃት ፍራንክም ላይኖራት ይችላል፣ ደግሞ ላሰጥም ትፈልጋለች። የእሷ መብት ነውና እዛ ድረስ መዳፈር ድንጋዩን በቃ ድንጋዩን ቁጭ አድርግ።
መብቷ ነው።
እሺ ድንጋዩን ቁጭ አደረገ። ሰላም ነው ብለን ደግሞ ስንሄድ ሌላ ድንጋይ አንስቶ አሁንም ደግሞ ይከተላታል። አሁንም እንደገና ቆመች። አሁንም እኛ ጣልቃ ገባን። ዞር በል ነው በቃ ትግል ነው። እንደገና ተመለሰ። አሁንም ሰላም ወርዷል ብለን ደግሞ ጉዟችንን ጀመርን።
ልክ ይሄ ሰማዕታት መታሰቢያው ጋር ደርሰን ወደ እስጢፋኖስ ነበር የሚሄደው። ለመሻገር ስል እንደገና ደግሞ ያው ድምጽ ትሰማለህ። ስዞር ሌላ ደግሞ ሶስተኛ ድንጋይ ይዟል። አሁን ሶስተኛ ድንጋይ ይዞ እዛችው ልጅ ላይ ነው።
እዛችው ልጅ ላይ ነው።
እና በዚህ ጊዜ የሆነው ከኔ ጋር የነበረው ልጅ ሮጦ ለማስጣል ሲል ሮጠ ሮጠ። ከዛ ደግሞ ተመልሶ መጣ። ተመልሶ መጣና አሁን ደግሞ ትንሽ ድንጋይ፣ ድንጋዩ ደግሞ ያሳንሳቸዋል እና ትንሽ ድንጋይ ይዞ መጥቶ አሁን ያው አልሰጥም ብለዋለች። በዚህ ጊዜ ግን እሷም ስሜቷን መቆጣጠር አቃታትና ፀሐይ ለመከላከያ ጃንጥላዋን ከፍታው ነበር፣ አጠፈችና በሱ ልትመታው ነገር አለች። በዛቸው ድንጋይ ትንሽ መታት። ስንመጣበት ሮጦ ሄደና ይሄን ያህል በቃ የምልህ አንዳንዴ ግራ ያጋባሃል። ደግሞ አጋጣሚ እዛ አካባቢ ይሄ የጸጥታ አስከባሪዎች ይኖራሉ ብለን ሁላችንም ዞር ዞር አለን። ምክንያቱም እነሱን more ያከብራሉ ከሌላው ሰው የሚል ግምት ስላለ፣ ግን እንትን አላደረገ፣ ማንንም አላየንም። ለማናቸውም ብቻ የእኛ እዛ መኖር ልጅቷን አስጥሏታል። እና ልጅቷ የነገረችኝ መጨረሻ ላይ ምንድን ነው፣ እኔ አሁን ስሜትን መቆጣጠር አቅቶኝ ነበር፣ ብመታው ሌሎች ግሩፖች አሉት፣ እሱ ቀስቃሽ ነው፣ ከዛ ላይሆን ይችላል እና ያን ፍርሃት ነበራት።
ብቻው ላይሆን ይችላል።
እና አንድ ይሄ ነው። ሁለተኛው ግን በጣም የገረመኝ ነገር በዛ ከሚያልፈው ሰው በሙሉ ሁለታችን ብቻ ነን ልጁን ለማስጣል
አይተባበርም፣ ሰው ዝም ነው የሚለው።
ጉዳይም ያላችሁ የለም።
አዎ፣ ሌላው ሰው እያየ ነው የሚያልፈው።
አዎ፣ ይሄን እኮ ነው አንዳንድ ጊዜ የኔ በሉ ጉዳዩን በጋራ ሲሆን ለብዙ ሰው ቀላል ነው፣ መልክ ለማስያዝም አንዳንድ ጊዜ እኮ ምስክርም ለመጥራት እኮ ትቸገራለህ።
እውነት ነው።
ሆነ አዎ።
አደባባይ መካከል ቆመ።
እና አንዳንድ ጊዜ አይተን ማለፍ ነግበኔ ማለትም እንደው አንዳንዴ ጥሩ ነው። እና ያ ልጅ ምናልባት ዛሬ እሷ ላይ ሆነ ነገ ሌሎቻችን ላይ የማይሆንበት ምክንያት የለም።
እውነት ነው።
ስለዚህ
ቢለምድም ነው ደግሞ እንደዚህ አይነት ነገር ሊያደርግ የሚችለው።
ተደጋጋሚ አዎ፣ የዚህ አይነት ነገር ሁላችንም
ጥግ ድረስ የደረሰ ድፍረት ነው። እኔ የገረመኝ እሱ ነው። ምንድን ነው
ሰው ይሄንን ስለሚፈራ ሳንቲም ይሰጠዋል ማለት ነው፣ ከልጁ ጋር ከሚጨቃጨቅ እያለ ማለት ነው።
ለምዷል ማለት ነው።
አዎ፣ ማስፈራራት እኮ ነው። ድንጋይ ይዞ በጸባይ እኮ ነው። በጸባይ ስጠይቃት እንዴት አትሰጠኝም አይነት ነገር ነውና ሁለት ነገር ነው እኔ እንትን ያለኝ። አንደኛ የልጆቹ መብት የት ድረስ ነው? እዛ ድረስ ሲዳፈሩ ሌላው ሰው እንዴት ነው ጣልቃ ገብቶ ሊያስጥላቸው የሚችለው ነው?
ምን መብት አለው?
ሁለተኛው ነገር ደግሞ ሰዎች ለምንድን ነው እያዩ ዝም የሚሉት?
ዝም የሚሉት?
ይሄ የጋራ ችግር አይደለም ወይ?
አዎ፣ እና ልክ ነው። እዛ ላይ እንዲያውም የመጣብኝ ምንድን ነው፣ አንዳንዴ አቅም ሊያንስ ይችላል ለማስጣል፣ ግን ሌሎቹን ሰዎች አስተባብሮ እስቲ በጋራ ሆነን ይህን ነገር እንትን እንበል ብሎ ደግሞ ሌሎቹንም ማስተባበር ተገቢ አይደለም ወይ የሚል ነገር ስለመጣብኝ ነው ነገሩን እናንሳው ብዬ።
እውነትን ነው። እንግዲህ ቀደም ሲል እንደተናገርነው አድማጮችም እንደነዚህ አይነት የተለያዩ ገጠመኞች ካሏቸው ቀደም ሲል እንደገለጽንላችሁ በ0115525484 እና መጨረሻውን 85 ላይ እያደረጋችሁ አስተያየቶቻችሁን ልታደርሱ ትችላላችሁ።
ብዙዎቻችን በስራቸው እናውቃቸዋለን ብለን እንገምታለን። በተለይ በዜማዎቻቸው ይታወቃሉ።
ዜማዎቻቸው ከዜማ ባለፈ ማህበራዊ ጉዳዮችን እያነሳሱ ግንዛቤ ለመፍጠር የሚያደርጉት ጥረት ከፍተኛ ነው።
ዜማዎቹ የተከታታይ ድራማ አካልም ሆነው እንደ መቅረባቸው
ድራማው ከግብ ሊያደርሰው የፈለገውን ትልቅ ሀሳብ ዳር እንዲደርስ በማገዝ ቁልፍ ሚና ተጫውተዋል።
ፕሮጀክቱ የኛ ተብሎ ይታወቅ ነበር።
በድራማውም በዜማዎቹም የተሳተፉት ደግሞ አምስቱ ወጣቶች ማለትም ለምለም ኃይለ ሚካኤል፣ ኢየሩሳሌም ቀለመወርቅ፣ ጠረፍ ካሳሁን፣ ራሄል ጌቱና ዘቢባ ግርማ ናቸው።
እነ ለምለም ዛሬም አብረው በጋራ ይሰራሉ። የቡድናቸው መጠሪያ ደግሞ እንደኛ ነው።
ከአምስቱ ወጣቶች መካከል ሶስቱ የአዲስ ገጽ ያለፈው ሳምንት ፕሮግራማችን እንግዶች ነበሩ። ዛሬም ከመስፍን ጋር ያደረጉት ቆይታ ይቀጥላል።
አቤት ጄሪ ስትነግሪን አብርሃም ዜማውን አወጣልሽ። ግጥሙ ማን ነበር?
ግጥምም ዜማም ያብሽ።
ግን እዛው የተጨማመሩ አሉ። አሁን ሙኒት አንድ ሁለት ስንኝ እዛው ሲሰሩ የነበሩ የማደግ ነገር ነው እንጂ ሙሉ ግጥምና ዜማው የአብርሃም ነበር። በነገር ላይ አቤት ለኛ ተብሎ የተሰራ ሙዚቃ አልነበረም። ከዛ አመት በፊት ለሌላ ሙዚቃ የተሰራ ሙዚቃ ነበርና በራሱ በአብርሃም እና ከዛ በኋላ ነው ወደኛ የገለበጠው።
ምናልባት ግጥሞቹ ላይ የቀያየራቸው ነገሮች ሊኖሩ ይችላል ከእናንተ ጋር እንዲስማማ። እና እኔ አቤት ትዝ የሚለኝ የሆነ ግብዣ ተደርጎ የውጭ ሰዎች መጥተው ከዚህ ከፕሮጀክት ጋር በተያያዘ እንዲህ ነጠል ነጠል ብላችሁ መጥታችሁ ከዛ ቦታው ጠፋኝ የት እንደሆነ፣
ቫቲካን ኤምባሲ።
ቫቲካን ኤምባሲ አካባቢ። እና በቃ በጣም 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 ያን ዕለት የነበረው ስሜት ለእኔ ብቻ ሳይሆን ለብዙ ሰው አንዳንድ ዜማ የሆነ ልብ የሚነካ ነገርም አለው። እና ከዛ ደግሞ አመጣጣችሁ በተን ብላችሁ የሁላችሁ ድምጽና እሷን ነገር እስቲ አስታውሱኝ። በተለይ አቤትን ስትሰሙ፣ ግጥሙ ሲመጣላችሁ፣ ዜማውን ስታዩ፣ ከዛ ተቀናብሮ ስትሰሙት የነበረው ነገር ከማን ልጀምር?
አቤት የምንሰራው dramatic የምናደርገው ነገር የበለጠ ያምር ነበር። ዘፈኑን አትነካም በቃ ማለት ዘፈኑ ምንም አይወጣለትም ነበር እና ከዛ የመጀመሪያ መውጫችን ነው ሲጀመር 6 ወር ስልጠና ኖሮን ከዛ እሱን እንደ ፓይለት ነበር የተለቀቀው አቤት። ከዛ ግጥሙ ደግሞ ለእያንዳንዳችን በ character ም የሚመስል ግጥም ነው የተሰጠን። በየ character ኣችን ነበር በደንብ ገላጭ ነበርና በምንጨዋወተው ገጸ ባህሪ መግለጽ የሚችል ነበርና በጣም ነበር አቤትን የምንወደው።
ብዙ ነገር የጀመርንበት ነው actually። ከዛ ደግሞ ወደ አጠቃላይ የግጥሙ ወይም የሙዚቃው ሀሳብ ስትሄድ ከፋችም ነበረ። አቤት በሉን አቤት እኮ ነው በር ነው የምናንኳኳውና የምር እንደዛ አሁን ቅድም ኪያ እንዳለች ስልጠናዎቹ በራሱ አሁን ስለ ለምሳሌ ስለ ማህበራዊ ጉዳይ አጠቃላይ በ information በመረጃ ደረጃ የምሰማቸው ነገሮች አሉ። ስለ ሴት ልጅ ጭቆና አቤት like አቤት ስትል በር ስታንኳኳ ወይ ብሎ መልስ የማይሰጣት ማህበረሰብ ውስጥ እንዳለን እናውቃለን። ግን በዚህ በአንድ ክፍል የመሞከሪያ የሬዲዮ ፕሮግራም እነዛ ታሪኮች የምር ነው ሄደው ከቦታው ላይ የሴቶችን ችግር አንስተው ነበር የጻፉትና ውስጡ እንድትገባ ነበረ። እኔ አሳምኖኝ ነው የገባሁት። ወደ የኛ ስገባ አምኜበት ነው የገባሁት። እንደ ገጸ ባህሪም እንደ ፕሮጀክትም እንደ ሴት አምኜበት የምር ለውጥ ለማምጣት የገባሁበት ነውና አቤት የብዙ ነገራችን መጀመሪያ ነው። ሲቀጥል የመጀመሪያ ሽልማት የተሸለምነው በአቤት ነው። ህዝብ መሀል ቆመህ ስትሸለም ያለውን ስሜት የተጋራንበት በአቤት ነውና አቤት በብዙ ነገራችን ነው።
ወደ ሽልማቱ እመጣለሁ፣ ግን ትንሽ ደግሞ ስለሷ በዜማ እንበላትና አንዳችሁ ጀምራችሁ የተቀበላችሁ ከዛ ደግሞ ስለ ሽልማቱ።
አቤት አቤት በሉኝ አቤት ስሙኝ አቤት አቤት መልእክት አለኝ በሉኝ አቤት እዚህ ቤት
አቤት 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 በሉን አቤት ስሙን አቤት አቤት መልእክት አለን አቤት እኛ ስለኛ አቤት አቤት
እዚህ ቤት እዚህ ቤት እንደ እህት እንደ እናት ሆና እንደ ሚስት ሆና እንደ ዋዛ ስትታይ ዝም ይባላል ወይ? አንዷ ሴት ሶስት ነፍስ ይዛ በስም ተሳስበን ሰርተን በጋራ አንድ ሆነን በደስታ እንኑር እንዳንለያይ አደራ፣
በመተጋገዝ
እንዳንለያይ
እንዳንለያይ አደራ፣
እንዳንለያይ
እንዳንለያይ አደራ
አቤት እያለ ይቀጥላል።
እንዳልሽው ሰዎች ጥሪያችንን ስሙ፣ አድምጡን፣ በራችሁን ክፈቱና ተረዱን አይነት ስሜት ይዞ ከዛ ሰው ተረድቶታል። ግን ይሄን ስሜት ብላችሁ ታስባላችሁ?
ሰው ባይረዳው ኖሮ ዘፈኑ ለምሳሌ award ላይ ተሸልሟል አይሸለምም ነበር። በትልቁ በዋናነት የህዝብ ምርጫ ነበር እዛ ላይ እና ተረድቶታል። እንደውም አብርሽ የተናገረው ነገር አለ። ይሄ ሙዚቃ ባይመረጥ ኖሮ ህዝቡ አልገባውም ብዬ አስብ ነበር፣ ግን ዘመን አሸነፈን ያለውና በጣም ሰው ተረድቶታል።
ስለ ሽልማቱ የነበረው ትንሽ ያደም
ወይኔ ሽልማታችን ደስ ይል ነበር። አልጠበቅንማ ማለት ይሸለማል ብለን አልጠበቅንም። መመረጡ ራሱ ከሚሸለሙት አንዱ ተደርጎ መመረጥ የነበረው ለኛ ትልቅ ነገር ነበር። እዛ ቦታ ላይ እነ ጎሳዬ ነበሩ፣ እነ ጋሽ ማህሙድ ነበሩ። እነሱ በተቀመጡበት ነው ስንወጣ ማውራት አልቻልንም። እነ አብርሃም ቆመዋል ሁላ ሰላም ሁላ አላልናቸውም። በቃ ዝም ብለን ሽልማቱ ጋር ተወርወረን stage ላይ ነው የሄድነውና አውሩ ተብሎ ሲሰጥ ራሱ የምናወራው ግራ ገብቶን ነበር። በቃ ሁሉንም ሁሉንም እያመሰገንን ነበር።
ለማውራት ራሱ
ማን ነው ግን ያወራው?
ሁላችንም አውርተናል።
ተቀባብለን አውርተናል።
ስም ሁላ ጠፍቶብን እዛ መሀል ጋሼ ምናምን የሚል ሰው ነበር። ጋሼ ማን እንደሆነ
ጋሽ ማህሙድ ነው።
ስሜቱ በጣም ደስ የሚል ነበረ። አሁን ተቀርጾ ያለውን ነገር ስናየው እኔ ያስቀኛል እውነቱን ለመናገር።
ትክክለኛ ማንነታችን ነበር። እዛ ጋር ወጥተን እናመሰግናለን ጋሼ ይዘነው ሮጠን ወጣን ምናምን እና በቃ ማንነታችንን ነበር እዛ ጋር ደስ የሆነ ደስ ነበር ያለን ደስታና
ራሱ የነበረን ግንዛቤ ማለት ስላለባበስ ግድ የለን ዝም ብለን ስለ ሰው የሚያወራውንም ባሸነፍ ብሎ እኮ የሚያወራውን አለባበሱን ዲዛይን ተደርጎ ምናምን ነው እንዳገኘ ነው ለብሰን ነው ያወራነው feel ያደረግነው የምር የተሰማን እግዚአብሔርን የሚያመሰግን አመሰግን፣ ሰው የሚያመሰግን አመሰግን፣ በቃ natural ነበር።
የመጣው ግማሽ
ብዙ ጊዜ አሁን እንደዚህ ሰዎች ሲሸለሙ ወይ የሆነ ደረጃ ደርሻለሁ ብሎ ሲያስቡ የሆነ የሚሰማቸው ነገር አለ። ምንድን ነው የሆነው እናንተ ጋር?
ከዚህ በላይ መስራት አለብን ነው? አይ በቃ ለካ እነዚህንም ካሸነፍን ምን ነበረ?
እንደሱ በፍጹም እንደዛ እንዲሰማን አላደረገም። የሚገርምህ ነገር የቤት ስራ ሰው ይወጣና እንደው በእውነት አደራ እኔ ጣላችሁብኝ ምናምን ብዙ ሰው ሲጠራ ሲጠየቅ እንሰማለን። ብዙ ትልቅ ኃላፊነት ነው የተሰጠን ምናምን። ቀላል ኃላፊነት አይደለም። በጣም ያን ጊዜ value እንዳለክ አንተ የሆነ ሰው እንደሆንክ ነው የሚሰማህ እዛ ቦታ ላይ። እና ከኔ ምን ይጠበቃል አቤት ብዬ ዘፍኜ ሰው ሰምቶኝ ድምጽ ሰጥቶኝ ከዚህ በኋላ ምንድን ነው መስራት ያለብኝ? እኛ በነገር ላይ ይሄ ሽልማት ብቻ አይደለም። እኔ ከአስቴር አወቀ ጋር ጣይቱን ልዘፍን ስቱዲዮ ሳገኛት በቃ እንዴ ነው ያልኩት። ኤኮን የሆነ ጊዜ ማይክል ጃክሰን ጋር አብሬ መዝፈን እድሉን ካገኘው mic ሰቅላለው ነው ብሎ ነበር አሉና እኔ ከአስቴር ጋር ዘፍኜ በቃ አቆማለሁ በቃ ምናምን ልል የምችልበት አይነት ስሜት ላይ ነበርኩና እንደ ምን ልበልክ በቀላሉ አስቴር ጋር እንድንዘፍን ስንደረግ የተሰማን ስሜት ቀላል አይደለም።
አስቴር ማለት እኔ ቃል እንኳን የለንም። ልክ ከእሷ ጋር ሲያቆሙክ እሷን ስለበለጥካት አይደለም፣ ከእሷ ጋር ስለተስተካከልክም አይደለም። ትቀናለህ እዛ ቁጭ ብለህ ማለት መች ነው እዚህኛው ድምጽ ላይ የምደርሰው? ምክንያቱም አስቴር እንደዛ ወይኔ እንዴት ነው የሚወጣው ብለህ የምትጨነቀውን ድምጽ እንዴት ቆማ እንደምትዘፍነው አየና ገብቷል። እሷ ዘና ብላ ቀለል አድርጋ ያን የምታወጣውን ድምጽ አይተን ሁላችንም ከስቱዲዮ ወጥተን ውጭ ቆመናል። ልክ እንዲህ አይነት ነገር ስታይ አሃ እንደውም ጭራሽ በደንብ መስራት አለብኝ ማለት ነው። ምክንያቱም ድምጽ ማለት እንደ መኪና ማለት ነው። አቁመው አንድ ቦታ ብዙ ጊዜ ከቆየ ይበላሻል፣ ወደድክም ጠላህም። ለዚህ በየቀኑ በስርዓት ካልሰራ፣ ካልተለማመድክ፣ የተሻለ ነገር ካላመጣ ካንተ እጅግ 5-6 እጥፍ በልጠው ሊጥሉ የሚችሉ ሰዎች ይመጣሉ አሉ። ጥሩ ነገር ነው ያለን እኛ አምስታችን ማለት ነው። ምክንያቱም የምናገኛቸው የነባን ባህሪ ታውቀዋለህ። በድራማው በኩል ነባ አለ፣ ተሺ አለ። በሙዚቃው ደግሞ ስትሄድ እና አበጋዝ አሉ እና አስቴር አሉ። ወዴት ነው የምትሄደው? ማለት ወዴትም አትሄድም። ካንተ የተሻለ እውቀት ያለው ሰው ሲከብህ እነሱን ለመብለጥ የአቅምን ትሞክራለህ፣ ከነሱ የሆነ ነገሮችን ትወስዳለህ እንጂ በልጫለሁ ብለህ ተዝናንተህ የምትቀመጥበት ፕሮጀክት አልነበረም።
እንዳልሽው ኪያ የተለያዩ ሰዎች ያገኛችሁ እና አበጋዝ አሉ በሙዚቃ በማቀናበሩ፣ እና አብርሃም አሉ፣ እነ ሙኒት አሉ በ arrangement ኡ፣ በግጥም በዜማና አለማየሁ እነ ግሩም አሉ። ከዛ ደግሞ ድራማ ውስጥ ስትመጡ በአትወናው እነ ፈቃዱ፣ እነ አለማየሁ፣ እነ ሽመልስ አበራ፣ እንደገና ደግሞ አዎ በዳይሬክተሩ እነ ተሻላሉ ነብይ ፕሮግራሙን በማቀናበር ሰብላለችና ሰፊ ብዙ ሰው አግኝታችኋል። ከውጭ የመጡትም ሰዎች አግኝታችኋልና ከነዚህ ጋር ሰዎች ጋር በመስራታችን እንዲያገኘን የምትሉት ምናልባት በአንዳንድ ቃል የሚገለጽ?
ጠንክሮ መስራትም በጣም በቃ በእኛ ውስጥ እያለን ትንሽ ባረዝመውም በእኛ አገር የስራ ልምድ፣ የስራ ባህሪ ወይም የስራ አካሄድ ያልተለመደ ነገር ትንሽ ሰርተ በቃ የሚባል ነገር አለ። እዛ እንደዛ የሚባል የለም። እንቅልፍን ትተህ ለ2 ሰዓት ተኝተን ቢሆን የምሰራቸው ነገሮች ዋጋ ከፍለህ ትሰራለህ እና በጣም ይሄንን ተምሬያለሁ እኔ።
ለምለም?
ስንቅ ነው ያገኘሁት፣ የህይወት ስንቅ። በየጊዜው የምመነዝረው እስከ መጨረሻው ድረስ በዚህ ሙያ ውስጥ እስከ ቆየው ድረስ የምመነዝረው ስንቅ ነው ያገኘሁት።
ያው በአንድ ቃል መግለጽ ቢከብድም እዛ ውስጥ ያገኘውን ነገር ጠቅላላ ማንነታችንን መጠናችንን ያወቅ ነው። በየኛ መስራት የምንችለውን አቅምህን ታውቃለህ።
የኛ ፕሮጀክት ሲጀመር እኔም እዛው አካባቢ ስለነበርኩኝ አንድ ያየሁት ነገር ስራው በጣም አድካሚ ነበር። ተፈተንበት የምትሉት ነገር?
እውነቱን ለመናገር እኛ በጣም ተፈትነናል ለማለት አልደፍርም። ምክንያቱም ስራው በተለያየ የስራ ክፍፍልና በባለሙያው ነበር የሚሰራ የነበረው። እንዳልከው አንተ talk show ላይ ነበርክ፣ ድራማ የሚጽፈው ሌላ አካል ነበረ። እኛ focus የምናደርገው ወይም ትኩረት የምናደርገው ትወናው ላይ ብቻ ነበረ። እሱ ላይ ብቻ ትኩረት እንድናደርግ መደረጉ ራሱ ውጤታማ እንድንሆን አድርጎናል። ትንሽ እንደ negative ም አይደለም። ለምሳሌ 6 አመት አንድ ገጸ ባህሪን ይዞ መቆየት እንደ አንድ ሰው እንደ ለምለም ለምሳሌ ሚሚ የምትባለዋን ገጸ ባህሪ ስሰራ እንዳልኩህ ከኔ የግል ማንነት በጣም የራቀች ገጸ ባህሪ ነበረች እና ከሷ ውጪ እንዳልሆን የመደረግ ነገር ነበረው። እሱ እንደ ተጽዕኖ የማየው። በተረፈ ግን አቅማችንን የሚያወቅንበት ነው። Like እንደዚህ ተደርጎ እንደዚህ ትኩረት አድርገህ አንድ ነገር ላይ ስትሰራ ውጤታማ መሆን ትችላለህ የሚለውን የተማርኩበት ነው እንጂ ተፈተንኩ የምለው ነገር እንኳን የለም።
አድማጮቻችን፣ የእንደኛ የሙዚቃ ቡድን አባላት ወደ ኋላ ላይ ከሌላ ጉዳይ ጋር አብረውን ይመለሳሉ። ፕሮግራማችን እንግዲህ እስከ 12 ሰዓት ድረስ ይዘልቃል። ቀደም ሲል በጀመርነው ሙዚቃ ፕሮግራማችንን እንቀጥላለን።
እየተከታተላችሁ የምትገኙት አዲስ ገጽ ፕሮግራማችን ነው። እስከ 12 ሰዓት ድረስ ይቀጥላል።
ሰሞኑን የተለያዩ ድረገጾች የተለያዩ ጉዳዮችን አንስተዋል። ከእነዚህ ውስጥ ደግሞ በተለይ ኤኤፍፒ አቅርቦት የተለያዩ ድረገጾች የተቀባበሉት አንድ ወሬ አለ። አስፋው እስቲ ብትነግረን።
እንግዲህ ምንድን ነው መሰለህ መስፍን፣ ጉዳዩ አንድ ሰሃ እየተባለ ህንዳዊ አለ። ሙሉ ስሙ ከማድራም ገመሃር ሰሃ ነው እና ከ40 ዓመት በፊት ከቤተሰቦቹ ጋር ይለያያል እና ይለያያል። ፈለጉት ፈለጉት አጡት እና አዝነው ተለያይተው ነበር የሚኖሩት ላለፉት 40 ዓመታት። ምንድን ነው የሆነው? እንግዲህ እነዚህ 40 ዓመታት እንደዋዛ ካለፉ በኋላ በአጋጣሚ በአንድ ወቅት በዩቲዩብ ላይ የሀገሪቱ የታወቀ አንድ ባህላዊን ዘፈን አንድ ሰው ሲያዜም የዛ ሰፈር ሰውዬ ይከታተላል እና ዜማውን ሲሰማው ድምፁ እየመጣለት በዛ ላይ የሚያው የሰውየው ምስል ይጠራጠርና ወደ ቤተሰቦቹ ይሄዳል እና ይሄድና ይጠቁማቸዋል። እንደዚህ አይነት ነገር ሰምቻለሁኝ እና ይሄ ነገር እንዴት ነው፣ እውነት ነው ወይ ይላል። እንግዲህ ይሄ የተፈጸመው ምንድነው? ከ3300 ኪሎ ሜትር ርቀት ተለያይተው ነው ቤተሰቦቹ የነበሩት።
ዜማውን የሚዘፍነው ሰውየው የጠፋው ሰው ነው ወይስ
የጠፋው ሰውዬ የታዋቂውና የሀገሪቱን ዜማ ይዘ አዎ።
ገባኝ።
እና ያው እንደምታውቀው እንግዲህ ህንዶች ከዘፈን ጋር እንትናቸው ቁርኝታቸው በጣም የቀረበ ነው እና ያንን ምስል ይዞ ወደ መንደሩ ነው የሚመለሰው። ወደ መንደሩ ከተመለሰ በኋላ ለመንደሩ ሰዎች ያሳያል። እርግጥ ነው በዛን ወቅት ሰውየው ተለውጦ ነበር።
እኮ 40 ዓመት ብዙ ነው።
40 ዓመት አዎ፣ አሁን የ66 ዓመት እድሜ ሰው ሆኖ ነበር እና ጥርጣሬ ነው ያደረባቸው። ገጽታውን አይተው ጥርጣሬ ነው ያደረበትና ይህንን ይወስድና ወደ ሰፈሩ ይመለስና ያ የሰፈሩ ሰውዬ ምንድን ነው ያደረገው? ለሰውየው ወንድም ይነግራል። የሰፈሩ ሰዎች ይሰበሰባሉና ሰውየውን ይፈልጉታል። ከፈለጉት በኋላ ያገኙታል። ካገኙት በኋላ ምንድን ነው ያደረጉት? ሲያናግሩት እርግጥ ይሄ ሰውዬ ከ40 ዓመት በፊት ከሰፈራቸው ሄዶ የጠፋ ሰውዬ ነው እና ምንድን ነው ለኤኤፍፒ ለአጃንስ ፍራንስ ፕሬስ ሲናገር ማለት ነው፣ ለምንድን ነው ያልተመለስከው ብለው ጠይቀውት ነበር። እንግዲህ አንዳንዴ በቂ ምክንያት ላይኖር ይችላል። ግን እሱ ያለው ምንድን ነው? ባለፉት 40 ዓመታት ወደ ቤቴ ልመለስ እፈልጋለሁ፣ ውስጤ ይፈልጋል፣ ግን ላደርግ አልቻልኩም ነበር ብሏል። እና ከዝቅተኛ ጀምሮ በርካታ ስራዎችን ሲሰራ ነበር ወረድ ብሎ ለመኖር ሲል ማለት ነው። እና መጨረሻ ላይ ግን ዩቲዩብ አንዳንዴም ለመልካም ነገር፣ ለጥሩ ነገር፣ ለገንቢ ነገር ያገለግላል የሚለውንም ነገር ነው የሚያሳየው ይሄ ዜና። እና ቤተሰቦች ከ40 ዓመት በኋላ ተገናኝተዋል።
እድለኞች ናቸው በጣም።
ይህን ታሪክ ሰማ እኔም አንድ የጓደኛዬ ወንድም ወደ ካናዳ እና አሜሪካ እንዳለ ይነገራል። ግን አሁን ወደ 12 ዓመት አካባቢ ይሆናል ድምፁ ጠፍቷል እና እስካሁንም እየፈለጉት ነው። እና ምናልባት እንግዲህ እንደዚህ አይነት ተስፋም ይኖራል አንዳንዴ በምክንያት ሰውም ልታገኝ እንደምትችል አይታወቅም። እና ይኸው እስካሁንም እየተፈለገ ነው። ግን 12 ዓመት ያህል እንግዲህ ከዚህ በፊት አንዳንድ የኢትዮጵያ እዛ የሚኖሩ የኢትዮጵያ community ሰዎችን ተገናኝተን ነበር በስልክም በደብዳቤም በተለይ ደግሞ በኢሜይል አድራሻ እና ፈልገውታል።
እንዳለ ግን ይታወቃል። እዛ
የመጨረሻ ያየሁት የሚለው ሰውዬ 10 ዓመት ነው፣ የዛሬ 10 ዓመት አይቼዋለሁ ነው ያለው። ግን ከዛ ወዲያ ያየው ሰው የለም። ስለዚህ የት እንዳለ በምን ሁኔታ ላይ እንደሚገኝ ምንም የሚታወቅ ነገር የለም። ግን ፍለጋው እስካሁን እንደቀጠለ ነውና እንግዲህ ተስፋ እናደርጋለን ማለት ነው።
እንደው ከዚህ ጋር ከተያያዘው ጋር መስፍን ካነሳው ጋራ ይሄ community የሚሉት በውጭው ዓለም ትልቅ አስተዋጽኦ አለው። ምክንያቱም ይሄ bondage ሰዎች አንዱ አንዱን ይፈልገዋል። ገባ መኖራቸውንም በሀዘንም በደስታም በችግርም ጊዜ አንድ የሚያደርጋቸው የሚረዳዱበት ነው። በአጋጣሚ ሰዎች አሁን አንዳንድ ቦታ ስትሄድ አንዳንድ እኮ ሀገራት ሁለትና ሶስት ኢትዮጵያውያን አሉ የሚባልበት አለ፣ በቁጥር ሁለት ሶስት።
እውነት ነው።
እና community ው ምንድን ነው? አንተ ስትጠፋ እኔ አንተን እፈልጋለሁ፣ ይፍቱ የት ነው ያለችው፣ መስፍን የት ነው ያለው፣ ዳንኤል የት ነው ያለው፣ ይፈላለጋል። የሆነ bondage ያስፈልጋል ማለት ነው። እዚህ ስንኖር እርግጥ ሀገራችን ስለሆነ ችግር የለውም፣ ፈላጊያችን ብዙ ነው። ውጪ ሲሆን ግን ሰዎች እንደዚህ የሚያገናኛቸው ነገር ከሌለ ለሀዘን፣ ለደስታ፣ ለችግርም ሀገርን ለመርዳትም እኮ ቢያስፈልገው community ያስፈልጋል።
እውነት ነው፣ እውነት ነው።
አድማጮች በመከታተል ላይ የምትገኙት መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁን አዲስ ገጽ የተሰኘውን ፕሮግራም ነው። እስከ 12 ሰዓት ድረስ አብረናችሁ እንቆያለን። የለውጥ ጉዞ ሁልጊዜም በቀላሉ የሚከናወን ተግባር አይደለም።
አንድ ሰውም ከጥግ ሊያደርሰው አይችልም። የሌሎችን እገዛም ይፈልጋል።
ነጻ ስለመሆን ካወራን ወይም ነጻ መሆንን ከፈለግን
ሃይማኖታችንን፣ ብሔራችንን፣ ባህላችንን፣ ፖለቲካዊ አመለካከታችንን
እንቅፋት ሳይሆነን በጋራ በመተባበር በአንድነት ወደ ፈለግነው አቅጣጫ እጅ ለእጅ ተያይዘን መጓዝ አለብን።
ፖለቲካዊ ልምዳችን ጤናማና ገንቢ የሆነ የህብረተሰብ ተሳትፎን የሚፈቅድ መሆን ይገባዋል።
ሁልጊዜም ታዲያ እርምጃዎቻችንን መቆጣጠር፣ የነገሮችን አካሄድ በንቃት መከታተል፣
ነገሮች አቅጣጫቸውን ሲስቱ ከልብ የሆነ ገንቢ ትችትና ሀሳብ መሰንዘር ያስፈልጋል
ይላሉ። እንግዲህ ቀጥለን የምናቀርባቸው እንግዳ በአንድ ጽሁፋቸው
ከዳንኤል ጋር ቆይታ አድርገዋል። እንግዳችን ካነሷቸው ነጥቦች ተመስርተውም ከመስፍን ጋርም አንዳንድ ሀሳቦችን ተወያይተውበታል።
በመጀመሪያ ይህን ጥሪ ስላደረጋችሁልኝ አመሰግናለሁ። እኔ ዮናስ ኃይለ ሚካኤል የቀድሞ የፖሊስ ሰራዊት አባል እና የሻለቅነት ማዕረግ የደረስኩ ነኝ። አሁን የምኖረው ካናዳ ቶሮንቶ ከተማ ነው። ካናዳ ከገባሁ ወደ 43 ዓመት ሆኖኛል።
አድማጮች፣ የዛሬው የአዲስ ገጽ ፕሮግራማችንን እንግዳ ነው ራሳቸውን ሲያስተዋውቁ የሰማችሁት።
ዳንኤል፣ በነገራችን ላይ ሻለቃ ዮናስ 43 ዓመታት በካናዳ ሀገር ይኑሩ እንጂ ዘወትር ሀሳባቸው ቀልባቸው እዚህ አገር ቤት እንደነበረ አጫውተውሃል።
አዎ፣ በርካታ ኢትዮጵያውያንም ቀልባቸውም ልቦናቸውም እዚህ ነው፣ በአካል ሩቅ ናቸው ቢባልም።
እውነት ነው። ይህንን ደግሞ ደጋግመን እንሰማዋለን። በተለይ ወደ አገር ቤት ሲመጡ ይነግሩናል።
አቶ ዮናስ የሀገራችንን ሁኔታ በተመለከተ በርካታ ጽሁፎችን ባሉበት ሀገር በተለያየ ጊዜ ማስነበባቸውንም ነው የነገሩን። የተወሰኑ ጽሁፎቻቸውንም እንድናይ የጋበዙ ነው።
ግን ወደዛ ከመሄዳችን በፊት እስቲ እሳቸው ራሳቸው ወደ ኋላ ተመልሰው የኋላ ታሪካቸውን እንዲያስታውሱን እንጋብዛቸው።
ያለፉትን ዓመታት አስታውሱን ስንላቸው ከትምህርት ቤት ዘመናቸው፣ ከዛ የትምህርት ቤትን አልፎ ደግሞ ወደ ስራ እንዴት እንደተሰማሩ እንዲያወጉን የጋበዝናቸው። በርካታ ጉዳዮችን ካነሱበት ክፍል ቀንጨብ ቀንጨብ እያደረግን ወደ ማሰማት ከማለፍ በፊት ይበልጥ ብንተዋወቃቸው ጥሩ ነው። መስፍን።
ጥሩ ነው። ቀደም ሲል እንዳልኩት ነው እንግዲህ እሳቸው ራሳቸውን ያስተዋውቁናል።
የመጀመሪያ ደረጃ የዲግሪ ፕሮግራሜን የጨረስኩት በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነው። በማህበራዊ ኑሮ አገልግሎት የመጀመሪያው ዩኒፎርም ለባሽ ዲግሪ ለማግኘት ነኝ። High school ኤን የጨረስኩት በጀነራል ዊንጌት ትምህርት ቤት ነበር። ከዛ ነው አባዲና ፖሊስ ኮሌጅ የገባሁት። በፖሊስ ሳይንስ ትምህርት አድርጌያለሁ። ካናዳም social work ዲግሪ ማስተርስ እና እንዲሁም criminology አጥንቻለሁ። ካናዳ ውስጥ በተለያየ መስሪያ ቤት ሰርቻለሁ። በመጀመሪያ ደረጃ ከአካል ጉዳተኞች ጋር ሰርቻለሁ counselor ሆኜ። ከዛ ደግሞ ከህጻናቶችና ከቤተሰቦቻቸው ጋር Children's Aid በሚባል መስሪያ ቤት ሰርቻለሁ። ቀጥዬም ቶሮንቶ ከተማ ውስጥ Council on Race Relations and Policing የሚባል መስሪያ ቤት executive director ሆኜ ሰራሁ።
ምን አይነት መስሪያ ቤት ነው እሱ አቶ ዮናስ?
ይህ መስሪያ ቤት በፖሊስና በህዝብ መካከል መልካም ግንኙነት እንዲኖር የሚሰራ ድርጅት ነው። እንዲሁም ደግሞ የ executive director ኡ ኃላፊነት የፖሊስ አዛዦች የሆኑትን በፖሊሲ በፕሮግራም ምክር መስጠት ነው። ይሄንን ሰራሁኝ። ከዛ ሁሉ ነገር ተለወጠና ለካናዳ ፌዴራል መንግስት መስራት ጀመርኩኝ። የመጀመሪያ ስራዬ በሰብአዊ መብት ወይም Canadian Human Rights Commission በሚባለው እዛ as human rights officer እና በማስተማር ሰርቻለሁ። ቀጥሎም በተለያዩ የፌዴራል department ኦች ሰርቻለሁ። በተለይም ደግሞ multiculturalism በሚባለው ሰርቻለሁ። እሱ በጣም ጥሩ ውጤት ያለበት፣ የካናዳ ሕዝብ ከየአገሩ የመጣ የተውጣጣ በመሆኑ፣ ድሮ organization ኦች ሲቋቋሙ ለማገልገል service የሚሰጡ organization ኦች የተቋቋሙት ከእንግሊዝ ከ Northern Europe የሚመጡትን ሰዎች ለማገልገል ነበር። አሁን ግን ህዝቡ በጣም diverse እየሆነ ስለመጣ ያንን ሰዎች በሚሄዱበት መስሪያ ቤት አገልግሎት እንዲኖራቸው ሰዎችን ማሰልጠን ያስፈልጋል፣ ፖሊሲ መለወጥ አለበት የሚባል በዛ program advisor እየሆንኩኝ program develop እያደረግኩ ሰርቻለሁ።
አድማጮቻችን፣ በመግቢያችን ላይ ሻለቃ ዮናስ ኃይለ ሚካኤል ራሳቸውን ሲያስተዋውቁ እንደምታስታውሱት በካናዳ 43 ዓመታትን ያህል እንዳሳለፉ ነው።
ከዛ ከ43 ዓመት በኋላ ነው ወደ ኢትዮጵያ የመጡት ማለት ነው።
አዎ፣ እንደገለጹልኝ ቀደም ብሎ የመንግስት ለውጥ በ1983 ከተካሄደ በኋላ መጥተው አጭር ጊዜ ቆይተው ተመልሰው ሄደዋል። ግን እንዳሁኑ አጣጥመው እረፍቱንም ሀገሩንም ለማየት የቻሉበት ሁኔታ አልነበረም እንደነገሩኝ።
ግን እንዴት ነበር ካናዳ የሄዱት?
ካናዳ የሄድኩት እዚህ ፖሊስ ሰራዊት ውስጥ በማገለግልበት ጊዜ በጊዜው የፖሊስ ሰራዊት ጠቅላይ አዛዥ የነበሩት ሌተናንት ጀነራል ይልማ ሽበሺ ለከፍተኛ ትምህርት እንድላክ ለ Planning Commission ደብዳቤ ጽፈው ከዛ የካናዳ መንግስት scholarship ሰጠ። በ scholarship ኡ በማለት ለ2 አመት ነው መጀመሪያ የሄድኩት። የ2 አመት ፕሮግራሜን ጨረስኩኝ። ቀጥዬ ሰራዊቱ ትንሽ ጊዜ እንዲጨምርልኝ ጠየቅኩ። እዛ ከገባ በኋላ ደግሞ አሁን ና ተባልኩኝ። ለመምጣት ፈቃደኛ አልነበርኩም። እምነቴ አንድ ሀገር መተዳደር ያለበት በሲቪል መንግስት ነው የሚል ከፍተኛ እምነት ስላለኝ ለሰራዊቱ ይህንኑ አሳውቄ ከሰራዊቱ ቀረሁ። ከዛ ፈቃዴ ለቀኩኝ።
ዳንኤል፣ ሻለቃ ዮናስ ካንተ ጋር የተገናኙት አሁን በቅርቡ ነው አይደለም?
አሁን በቅርቡ ነው። ከዚህ ሰሞኑን እያየነው ካለው ለውጥ ጋር በተያያዘ ወደ ሀገራቸው መጥተው ያለውን ሁኔታ ለማየት፣ ሊያደርጉ የሚችለውን አስተዋጽኦ ምን ሊሆን ይችላል ብለው ራሳቸውን ለመጠየቅና ለመገንዘብ ነው የመጡት።
አሁን ደግሞ ተመለሱ ወደ ካናዳ።
አሁን ይህ ፕሮግራም በሚተላለፍበት ጊዜ ወደ ካናዳ ተመልሷል። ቀደም ሲል ከመሄዳቸው በፊት ነው ይህንን ቃለ ምልልስ ያደረግነው።
እና ለእረፍት ነበር የመጡት?
ከእረፍትነቱ ባሻገር ወደ አገር ቤት የተመለስኩበት ሌላ ምክንያት አለኝ ብለውኝ ነበር።
ከረፍትነቱ ባሻገር በእውነቱ የዶክተር አብይ ጠቅላይ ሚኒስቴር መሆንና የእሳቸው ለኢትዮጵያውያን ያሰሙት መልእክት በጣም አድርጎ ማርኮኛል። አንደበተ ርቱዕ ናቸው። ጨዋ ነው አነጋገራቸው። ለኢትዮጵያ በጣም ጥሩ አስተያየት ያላቸው ነው የሚመስለኝ። ለኢትዮጵያ ሕዝብ ተስፋ የሚሰጥ ነገር ተናግረዋል። እንግዲህ የመጣሁት በምን አይነት መልክ እርዳታ ላደርግ እችላለሁ፣ ምን አይነት ድርጅት ውስጥ እሳተፍ ይሆን ወደፊት በማለት ይህንንም ነገር ትንሽ ለማየት ነው የመጣሁት። መቼም ትልቁ ነገር አሁን ሀገራችን ውስጥ የመጣው ለውጥ ተስፋ የሚጣልበት ነው። ተስፋ የሚጣልበት ሲሆን ደግሞ በአንድ ሰው ላይ ዶክተር አብይ ሁሉን ነገር ይፈጽሙ ብሎ በአንድ ምሽት ደግሞ ኢትዮጵያ ውስጥ ለውጥ ይመጣል የሚባል ነገር የለም። ሁላችንም ኢትዮጵያውያኖች የሆን ሁሉ እኔ ኃላፊነት አለብን ብዬ ነው የማምነው። በዘር፣ በሃይማኖት፣ በጾታ መለያየቱ ምንም ጥቅም የለውም። እሳቸው ያደረጉት መጀመሪያ ሰሜን አሜሪካ መጥተው ከኢትዮጵያውያኖች ጋር ተወያዩ ፊት ለፊት። እንደገና ከፍተኛ ስቃይ ላይ የነበሩ እስረኞችን ማስፈታታቸው ሁሉ ትልቅ ምልክት ነው። ሰውን ተስፋ የሚሰጥ ነው። ከኢትዮጵያ ውጭ እንኳን ሄደው እስረኞችን ይዘው መጥተዋል። ማንም ሰው አላደረገም። ሌላ ደግሞ በኢትዮጵያ ክፍል ግዛቶች ሁሉ እየሄዱ ከህዝቡ ጋር ፊት ለፊት እየተገናኙ ጥያቄ እየጠየቁ መልስ እየሰጡ ጥሩ አይነት አስተሳሰባቸውን ያላቸውን ምኞት ሁሉ ገልጸዋል። ይሄ ትልቅ ተስፋ ነው። ኢትዮጵያ ውስጥ የመጀመሪያ ጊዜ አይደለም እንደዚህ አይነት ነገር ሲፈጠር። በደርግ ጊዜ ወጣት መኮንኖችም በነበርን ጊዜ ለውጥ ይመጣል ብለን participate አድርገን ነበር፣ ግን ተቀምተናል። ጀነራል መንግስቱ ንዋይ ቀደም ብለው አንድ አይነት መፈንቅለ መንግስት አድርገው ነበር። Organized ይሆን አልነበረም፣ ወደቀ። ኢህአዴግም ደግሞ በመጣበት ሰዓት ውጭ ሆነው ስለ ኢትዮጵያ ሕዝብ ነጻነት፣ ስለ ኢትዮጵያ ሕዝብ መበደል፣ economic እርምጃ progress መምጣት አለ ብለው ይናገሩ ነበር። አሁን ደግሞ ሌላ ትልቅ opportunity መጥቷል። እኔ እንደሚመስለኝ በጣም የሚያስፈልገው የኢትዮጵያ ሕዝብ እያንዳንዱ ይሄ ለውጥ ከእጁ እንዳያመልጠው መጠበቅ መትጋት አለበት።
ይህ በኤፍኤም አዲስ 97.1 ላይ የሚቀርብላችሁ አዲስ ገጽ ፕሮግራማችን ነው።
አቤት በሉን፣ አቤት ስሙን፣ አቤት መልእክት አለን በሉን፣ አቤት እዚህ ቤት። አቤት በሉኝ፣ አቤት ስሙኝ፣ አቤት መልእክት አለኝ በሉኝ፣ አቤት እዚህ ቤት። አቤት በሉን፣ አቤት ስሙን፣ አቤት መልእክት አለን፣ አቤት እኛ ስለኛ። እንደ እህት እንደ እናት ሆና እንደ ሚስት ሆና እንደ ዋዛ ስትታይ ዝም ይባላል ወይ? አንዲት ሴት ሶስት ነፍስ ይዛ።
አድማጮቻችን፣ ቀደም ሲል እንደ የእኛ ተብለው በሚታወቁበት ጊዜ ከተጫወቱልን አቤት ከተሰኘው ዜማ ቀንጭበን የወሰድነውን ግጥም ነበር ቀደም ሲል መስፍን ያቀረበልን።
ለመሆኑ የቡድኑ አባላት የእኛን ሙዚቃዊ ድራማ ሲሰሩ በተለይ ድራማውን ለመስራት script በማንበብ፣ ለቀረጻ በሰዓቱ በመገኘት የዳይሬክተሮችን ሙያዊ ተደጋጋሚ ትዕዛዝ ማክበር አልከበዳቸውም ይሆን?
ይህ የመስፍን ጥያቄ ነበር። ከኢየሩሳሌም መልስ ዝግጅቱ ይቀጥላል።
ለምሳሌ የሬዲዮ ድራማ ላይ የእኛ የ first experience ኣችን የመጀመሪያ ልምዳችን ስለሆነ በደንብ ተቀርጸንበት ነው እንደውም እኛ የወጣ ነው እንፈልገው ነበር ሁላ። ለሌላ አርቲስቶች ግን ይከብድ ነበር። ምክንያቱም አንድ ገብተው ወዲያው አንብበው ቀርጸው ነው የሚመጡትና ለኛ ምንም አለ ለኛ እያንዳንዱ ሂደት አዎ በቃ እኛን በቃ ባዶ የሆነ ነገር ነው ያገኙት ከ talent ውጪ እንደዚህ የስራው ጫና ምናምን ይሄ ጊዜ አጠቃቀም ምናምን የሚባለው ነገር በሙሉ እንደ አዲስ ነው የተቀረጽ ነው እኛ እና አይከብድም ነበር።
የዛኔ ምናለቅስ ልጆችም ነበርን። የሚደንቀን ያልኩ ለዛ ነበር።
የሚከብድ የነበረው የራስ ፕሮግራም አይኖርህም። በብዛት ዛሬ ይሄን አደርጋለሁ ብለህ አስበህ ከሆነ ድንገት ና ልትባል ትችላለህ። በተለይ እኛ አምስታችን በጣም ስለምንፈለግ ሩቅ ቦታም ከሐዋሳ እኔ ተመልሻለሁ ወደ አንድ ቤተክርስቲያን እየሄድን ትፈለጋላችሁ፣ እሺ መለስ እናቴን ሆስፒታል እየሄድኩኝ አሁን ካልመጣችሁ ሲባል ከታክሲ ጋር ልኪያት እኔ ወደ ስራ ሄጃለሁ። ትንሽ እነዛ ሰው እስከማያምንህ ድረስ ትቀልዳለች እንዴ ሊልህ ይችላል። ሰው አብረህ የሆነ ነገር ጀምረህ ኦ ተጠራው ብለህ ብትሄድ እሱ ነገር ትንሽ ከብድ ነበር እንጂ ሌላ ጥሩ ነው።
ቅድም ኪያ ማልቀስም ስትይ ምንድን ነው?
አዎ ማለቴ ከዳይሬክተር ጋር ያልከው ያው ፈተና አትለውም የስራው ሂደት ነው ብለን ስላለፍ ነው ማለት ነው እንጂ አንተ በቃ ቆንጆ ሰርቻለሁ ብለህ መተህ እነሱን አታጠግብም። ቁጭ አድርገን ወተን ተናፍሰን ውጪ ውጪ ተናፈሺ ተብለህ ወተህ ተናፍሰህ ትገባ ነበረ። በብዛት ከሰብሊ ጋር ተፈጥሯል፣ ከተሼ ጋር ተፈጥሮ ነበር። ይሄና ማለት አልፈዋል። አሁን እንደውም በደንብ ስላወራ ነው እንጂ ትዝ ያለን የዛኔ ደክሞን በቃ ማለቴ እንደዛ እንቅልፍ እንዴ ቀረጻ ሲኖር የነበረውን ታስታውሳለህ መስፍኔ? ማለቴ 7 ሰዓት ቤት drop አድርገውን የ2 ሰዓት እንቅልፍ ተኝተን 9 ሰዓት ድጋሚ እንደገና የምንሄድበት ጊዜ ነበረ። ፊልሙንም ስንቀርጽ ቪዲዮቹንም ስንቀርጽ ማለት ነው። አምስታችን ላይ ነው እንደተባለው ትኩረት የነበረው። ሌላ actor አርፍዶ ቁጭ ብለህ ትጠብቃለህ መኪና ውስጥ። እንዲህ አይነት ነገሮች happen ያደርጉ ነበርና እሱ በጣም ከአይምሯችን በላይ ሆኖ ነበር። ምክንያቱም ከዚህ በፊት አልነበረንም እንዲህ አይነት ልምድ ማለት ነው። የቀረጻም ልምድ አልነበረንም፣ ሌሊትም የመነሳት አልነበረንም። ብድግ ብለን ነው የገባነው የኛ ውስጥ። ጊዜው አጭር ነበረ። ወዲያው ደግሞ ግዴታ ማድረግ አለብህ የሚል ይሄ strict የሆነው ነገር ውስጥ ስንገባ በጣም ጭንቅ ነበር። እርስ በርሳችን መስማማት እስኪያቅተን ድረስ ነበር እስክንላመድ 1 አመትና 2 አመት almost በጣም ከባድ ነበር። ከዛ በኋላ ሁሉም ራሱን እያስተካከለ በቃ እያመን ነው መጣን። ምክንያቱም ስራውን እንወደዋለን፣ በጣም ትልቅ ነገር እንደምንሰራ እናውቃለን። እስኪላመደን ግን የነበረው ነገር በጣም አድካሚ ነበር። ሰውነታችንንም አይምሯችንንም ይደክማል።
አሁን እነዚህ ነገሮች አሉ፣ ስራው የሚያስገድዳቸው በጣም ጫና ይበዛልና እናንተ አምስታችሁ ደግሞ ለአምስታችሁ ያላችሁ ናችሁ። በደንብ ስትሰሩ ነው ሁሉ ነገሩ ከስኬት የሚደርሰውና እርስ በርስ ተጋግዛችሁ ከችግር የመውጣቱ ነገር እንዴት ነበር?
የሚገርምህ አምስታችን የምንሰራቸው ገጸ ባህሪዎች የራሳችንን ህይወትም ታሪኩ የራሳችንንም ህይወት የሚገልጽ የሚሆንበት አጋጣሚ ነበረ። አንዱ ሲቀር ላይ ለምሳሌ ወልደው ሪች በ15 ቀን ልጇን ወጥታ ይዛ በዘንቢል ይዛ መታ ስቱዲዮ ውስጥ ቀርጽ ነበር። ያን ጊዜ የሪችን ልጅ አንዳችን እያቀፍን ምን እያልን ነበር ሲቀረጽ የነበረው።
አስታውሷል እሱ ነው።
አዎ መተጋገዙ አለ። እንደዛ ባይሆን ኖሮ ይከብዳል። ተቀጥረን እንኳን ብንሰራም ኃላፊ ኖሮ እየተከፈለ ምናምን ምሰራ እንኳን ቢሆን መተጋገዙ ባይኖር ኖሮ ይከብድ ነበረ። በነገር ላይ አሁን እንደ ችግር የተነሱት ነገሮች እንዳሉ ሆነው እኛን አንድ ሰው ብቁ ባለሙያ የሚያስብለውን አይነት የስራ ልምድ ነው ያገኘነው። ለምሳሌ የሬዲዮ ድራማ ስለሆነ ብቻ አንድ ሰው አንድ አንድ dialogue ኖሮት መጥቶ ቶሎ ብሎ መሄድ ነው የሚፈልግ የነበረው። ያችን dialogue ግን ያችን ቃለ ተውኔት ወይም ቃለ ድራማው value እንዳለው ከግምት ውስጥ ባለማስገባት ማለት ነው። ያ ሰውዬ ግን ያችን ለማለት cast ተደርጎ ነው የመጣው። እንደገና ለዛች ቃል ለአንዷ ቃል ይከፈለዋል። ስለዚህ ግዴታውን እንዲወጣ አንድ ታዋቂ ሰው ነው፣ ስሙን አልጠራም፣ መጥቶ እኔ ለሬዲዮ ድራማ training አድርጌ አላቅም ወይም ተለማምጄ አላቅም፣ መጥቼ አንብቤ ነው የሚሄደው ምናምን ብሎ ተቆጣ። ከዛ አንዷ ዳይሬክተር ፈታ ያለች ናት እንደምታውቃት፣ ትቀልዳለህ እንዴ የሱ የበላይ የበላይ የሆኑ ነጋሽ ፍቄ ነበሩ ምናምን እና እነሱ እንኳን መጥተው 3 ቀን rehearse አድርገው ወይም ተለማምደው ነው ድራማውን የሚቀርጹት። መለማመድ ካልፈለግ ሂድ አለችው። ሄደ። የሚገርም ነገር ሄዶ ግን ሰማው የእኛን ድራማ ሰምቶት ሁለተኛው season ላይ መጣ። መጥቶ አንድ episode ሰርቶ ሄደ። እውነቱን ለመናገር ብቁ አርቲስት ነው። እውነትም ባይለማመድም ምናልባት ሊያመጣው ይችል ነበረ ያንን ገጸ ባህሪ። ግን ደግሞ በመለማመዱ የተወሰነ ነገር የጨመረው ነገር አለ እና የሬዲዮ ድራማን እንደ ፊልም እንደዚህ አሁን ምናባዊ የሆኑ ምስሎችን የሰው ጭንቅላት ውስጥ ለመፍጠር ተለፍቷል። እኛ ጋር ማንም እንደዛ ያደረገ አይመስለኝም። እናንተ የስራ ልምዱ አላችሁ ብዬ አስባለሁ። 2-3 ቀን rehearse አድርገህ ወይም training አድርገህ ሁለቱን አመት ነው እንደዚህ የተቸገርነው። ከዛ በኋላ እነሱ ራሱ ብዙ direct አያደርጉንም ወይ አይመሩንም ነበር። በቃ የምንሰራውን ነገር አውቀናል፣ ምን እንደሚፈለግ አውቀናል።
እውነት ነው። ይህን ጥያቄ ያነሳሁት ይሄ ልምድ ስላለ ነው። በተለይ ደግሞ ድራማ ሲሰራ አንዳንድ ሰዎች script ኡንም ወስደው ሳምንት እጃቸው ላይ ሆኖ ሳይለማመዱት ቀጥታ ነው የሚገቡት። በዛ ላይ ስቱዲዮ ኪራይ ስለሆነ በቃ ባያለማመድም ቶሎ ሰርተን እንውጣ አይነት ነገር ነውና ያን challenge ያንን ፈተና እንዴት ተወጣችሁት የሚል ነው። እንግዲህ ቀደም ሲል እንዳለው እናንተ አምስታችሁ ከተለያየ ቦታ ነው የመጣችሁት። ምናልባት ጄሪና ኪያ ነበር የሚተዋወቁት፣ ሌሎቻችሁ አትተዋወቁም። ግን አብሮ መስራት ላይ በባህሪ መለያየት አለ እንዳልነው ስራው ሲበዛ ሊያበሳጭ ይችላል እና እርስ በርሳችሁ የነበረው የአብሮ መስራት ጸብም ተነስቶ የመፍታት እንደዚህ እንደዚህ አይነት ነገሮች ላይ ትንሽ ብናወራ ምንድን ነው አብሮ ያቆያችሁ ነገር?
በእርግጥ ባህሪያችን ይለያያል። አንዱ አስታራቂ፣ አንዱ ረጋ ያለ፣ አንዱ እንደዚህ፣ አንዱ ኃይለኛ ምናምን። አዎ የተለያየ ባህሪ አለ። ግን የባህሪ ልዩነቱ በራሱ ጠቅሞናል። አንዱ ረጋ ብሎ ነገሮችን ያይና እንነጋገራለን። ከምንም ነገር በላይ ቅር ያለው ሰው ካለ ከመሀል ተሰብስበን እናወራለን። እንዲህ ብለሽ እንዲህ አድርገሽ እንደዚህ እንደዚህ አድርገን እንፈተዋለን። ከዛ ውጪ ደግሞ እንደውም አሁን በራሳችን ስንሰራ ነው ትንሽ challenge ያለው። ምክንያቱም ሁሉን ነገር ራሳችን ነው የምናደርገው። ዘፈኑን እኛው አምጥተን ነው፣ ግጥሙን እኛ ፈልገን ነው፣ ዳይሬክተር የሚቀርጽልን ሰው ምናምን everything ራሳችን ስለምንሰራ ትንሽ ያኛው ጊዜም ስለሚወስድብን ስራ ላይ ትኩረት እንዳታደርግም ስለሚያደርግ ትንሽ የመናጫነጭ ነገሩን ያመጣው አሁን አይደለ። እሱንም ቢሆን እየፈታ ነው የምንሄደው።
አይ ልጅነት
አብራችሁ ደምራችሁት ያሁኑንም፣ ምክንያቱም አሁን ደግሞ በግላችሁ ስለምትሰሩ እንደኛ ተብሎ በጋራ ነው የምትሰሩትና አሁንስ ያለው ሁኔታ በጋራ ስትሰሩ ያኔ ብዙ የሚቀናበርላችሁ የሚዘጋጅላችሁ ነበር። አሁን ሁሉን ነገር በራሳችሁ ስለሆነ ከያኔው ጋር አሁን ያለውንም እያነጻጽራችሁ አብሮ መስራት የሚለውን ኪያ።
የዛኔ እንግዲህ ያስብ የነበሩትን ብዙ ሰዎች ከጀርባችን ሆኖ እንኳን ምናልባት እድሜም ሊሆን ይችላል የዛኔ ወይም ደግሞ የኔ ይሻላል የኔ ይሻላል ቅድም እንዳልከው ሊሆንም ይችላል፣ አይታወቅም። ግን የዛኔ የምንጣላ ልጆች ነበርን። ግን በንጋታው ደግሞ ዝም ብዬ ሳስብ የኛ ይበልጥ ነበር። ከንዴታችን ከሚያጣላን ነገር የተነሳንበት ያ የምንሰራበት ፕሮጀክቱ በልጦ ነበር። ለዛ ነው አብረን መቆየት የቻልነው።
እንደው በትንሽም ነገርም ስትጀምሩት በተለይ በዛ ጊዜ ጎራ የመለየት በቡድን የመከፈል ነገር ነበረው?
ነበረው። ያስቅ ነበር ለልይ ስታቸዋል።
አዎ አይ ነበረው። ለምንድን ነው መሰለ የሚኖረው፣ ምናልባት የሆነ ቀን ሻይ ልንጠጣ ምናምን ሶስታችን አብረን ቁጭ ብለን የሆነ ነገር ላይ ተግባብተን ከነበረ ምናልባት ሳምንቱን እየተገናኘን እንደዛ ልንጠጣ እንችል ነበረ። በጠብ ደረጃ አይደለም በጎራ የምንከፈለው፣ ግን ውሏችን ምናልባት እንደዛ ሊሆን ይችላል። Still ም ይኖራል እንደዛ። ለምሳሌ እኔና ጄሪ አሁን በአብዛኛው ወደ ቤት ስንሄድ አብረን ነው የምንሄደው፣ ምክንያቱም አንድ መስመር ላይ ስለምንኖር ማለት ነው። እሱኛው ነገር በነገር ላይ ክፍተት ይፈጥራል። እንዲ አንድ ላይ ስትሆን መስማት የምትፈልገው ምናልባት ያንን አብር የለመድከውን ሰው ወሬ ብቻ ሊሆን ይችላል። የሆነው የሚያወራው ምናምን በደንብ ላሰማው ትችላለህ። ግን እኛ ከምንም በላይ አንድ የሚያደርገን ትልቅ ነገር አለ። እሱ ምንድነው? ሙዚቃና ሙዚቃ ብቻ ነው። ተጣልተን ተኮራርፈን አምስት ሆነን ሙዚቃ እንሰራለን። Stage ላይ እንዴትም አድርጌ ላኮርፍ አልችልም። አንደኛ ኃላፊነት አለብኝ። ሁለተኛ አምስት ሆነ ስትሰራ lead የሚባል ዘፋኝ የለም፣ ተቀባይ የሚባል ነገር የለም። የተወሰኑ ሙዚቃዎች ናቸው እንደዛ ያሉት። መንገዱንም አላገኘንም እንደዛ አይነት ደረጃ ድረስ እንድንሄድ። ስለዚህ የፈለገ እዚህ ጋር ሊበላሽ ይችላል ምናምን የምትለው ነገር መጨረሻ ላይ የሚያመጣው ሙዚቃ ነው። ሙዚቃ ደግሞ ይሄን የማድረግም ኃይል አለው። እንደ ሌላ አይነት ሙያ አይደለም። አንተ ስሜት የስሜት ነገር ነው አይደል? ሙዚቃ ስሜት ተረብሾ ወጥተህ ልትሰራ አትችልም። ስለዚህ ትተወዋለህ እና ያ ሙዚቃ የሚለው ነገር ያስማማናል ማለት ነው። ሌላው ነገር ምንድነው? ይሄ አብሮ በመስራት ውስጥ አምስት ሴት ሆነ ስትሰራ ብዙ ሰዎች ይጠይቁናል።
አዎ እሷን ጥያቄም በዛው ተበረተለ ሴቶች በጋራ መስራት አይችሉም ወንዶች ይሻላሉ የሚል ነገር
ብዙ ሰው ይጠይቃል። ሲጀመር ማን ነው ሴቶች ሲሰበሰቡ አብረው መስራት አይችሉም ወንዶች ግን ይችላሉ ያለው ማን ነው? እኛ እኮ ያለንበት ሀገር ለሴቶች ቅድሚያ የማይሰጥበት፣ አምስት ኢንጂነር አንድ ቤት ውስጥ ሊኖር ይችላል፣ አንድ ቢሮ ውስጥ ሊኖር ይችላል። ከዛ ውስጥ አንዷ ልትሆን ትችላለች ሴት ኢንጂነር። ሴት እኮ የለችም እኮ፣ መች ተምራ ነው መቼ ቦታ ተሰጥቷት ነው አምስት ሆና አንድ ላይ ወይም ከዛ በላይ ሆና አንድ ላይ ልትሰራ የምትችለው? ይሄ ነገር ልክ እንዳልሆነ አይተናል።
እንደ ዘፈኖቻችን
እኛ በየኛ ስራ ሴቶች ብዙ ሴቶች አሉ። እኛም አምስታችን ሴቶች ነን። ለምንድን ነው ሴት ልጅ አብራ አትሰራም የሚለው ጥያቄ የሚነሳው?
መነሳት እኮ አይገባውም። ምክንያቱም በእርግጠኝነት ልነግርህ እችላለሁ፣ group ሆኖ የሚሰራ ወንድም ሆነ ሴት ሊጋጭ ይችላል። ባልና ሚስት እንኳን ይጋጫል እየተባልን አይደል እንዲያደግ ነው። ስለዚህ ይሄ ጥናትም ይፈልጋል። በነገር ላይ እኔ ጥናት የሚያረግ ሰው ቢኖር ጥሩ ነው። ሴት ብቻ ሳይሆን ወንዶች ጋር ምናምን አዎ ስህተትም ነው።
ለእንትን ይመስለኛል እኔ መስፍንዬ ወንዶች ሲሰበሰቡ በጣም ይሄ የጠበቀ እስከ ቤተሰብ ድረስ የሚገባ ጓደኝነት የሚኖራቸው በጣም በረዥም ጊዜ ነው። በደንብ ተጠናንተው ማለት ነው እንደ ባልና ሚስት የምር። ሴት ጋር ስትመጣ ግን በ mood ከተግባባ ሳምንትም ሊሆን ይችላል። ቤት ድረስ ስትወሳሰድ ታያለክ። በጣም እንፈጥናለን እኛ ለፍቅርና በጣም አብሮ ለመሆን። ይሄኛው ባህሪ ይመስለኛል ወዲያውም ስንኳረፍ የዛኑ ያህል ጦርነት የሆነ ጠብ የሚነሳበት ምክንያት በሴቶች ላይ ይሄ ሊሆን ይችላል እንጂ ወንድም ጋር ሴትም ጋር ስትሄድ ስራ ከሆነ ያገናኘክ ብዙ ትኩረት አታረግበትም ጥሉ ላይ ብዬ አስባለሁ። እኛ አምስታችን ጋር ከመጣህ ግን ላለፉት 6 ዓመት ጎራ እየከፈልንም ተጣልተን እናውቃለን። ለሳምንትም ከአንዳችን ጋር ብቻ ፍቅር ሆነን እናውቃለን። ከዛ በሚቀጥለው ሳምንት ከሌላዋ ጋር ሆነን እናውቃለን። ይሄን ያመጣው ነገር ምንድነው? እኔ ከለሊ የምወደው ነገር አለ፣ እኔ ከጄሪ የምወደው ነገር አለ። የእኔም ብቻ ብትጠይቀኝ ማለት ነው። ከዘቢባም ከራሄልም የምወዳቸው ነገሮች አሉ። እና እንደ አጋጣሚ ሆንና እየኖርክ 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 የሆነ ሰዓት ላይ ምናልባት ለሊን ይሆናል ማግኘት የሚፈልገው ቀልቤ የዛ ሳምንት፣ ምክንያቱም ያ ከለሊ የምትወደውን ነገር ይሆናል የምትፈልገው ያንን ሳምንት ገባ then ለሊ ጋር ትሆናል።
ምሳሌ ልስጥህ እዚህ ጋር ኤድና ሞል ለመሄድ ጄሪ ማናት ኪያ ኤድና ሞል ለመሄድ እኔ ጋር ልደውል አልችልም። ልደውል የምችለው ሪች ጋር ነው።
ገብቷል።
ግን እንትን አያሰኝም ግን ወይ ደግሞ ወረተኛ አያሰኝም
ይባላል። የሚገርም አሁን በዛውም ለማውራትም ለማብራራትም ያክል ነው። እኔ ምክር ብፈልግ ማለት ሁሉም ምክር ሊመክሩኝ ይችላሉ የራሳቸውን፣ ግን ልቤ ዘጭ የሚለው በደንብ የሚገባልኝ ሁለቱ ጋር ብደውል ነው። ለሊ ጋር ወይ ጄሪ ጋር አማክሩኝ ብዬ የምደውለው ገባ። ዘቢባ ጋርም እኮ ታገኛለህ፣ ራሄልም ጋር ታገኛለህ። ግን ፈታ ማለት ስፈልግ በቃ ቀለል ማድረግ ስፈልግ ኑሮዬ ምናምን የምሄድበትን አውቃለሁ። ገብቷል ገባ። ለሊ ጋር ብደውል አይ እኔ እንትን ኖሮ አይ ቆይ ምናምን ትላለች ምናምን ገባ። እነሱ የጠየቅኳቸውን ጥያቄ አስተውለው ቆይ ብለው ሊሆን ይችላል የሚመልሱልኝ። ሪች ደግሞ በእንደዚህ አይነት ነገሮች ብዙ ነገሮች ጨንቋት ምናምን እንኳን ቆይ ብላ ፈታ ልበል የምትል ልጅ ስለሆነች ራይል ጋር ደውልና ገብቷል። ያ ጭንቄን የሚያባብስብኝ ወይም ደግሞ ቆይ ምን ሆነሽ ነው፣ ቆይ እናስብበት፣ ቆይ እንመካከር የሚል ሰው አይደለም የምፈልገው በዛ moment። አራቱ ጋር በዚህ መልክ ነው የምሄደው። ግን እኔ አውቃለሁ የማገኘውን ገብቷል። ከጀሪ የማገኘውን አውቃለሁ፣ ከለሊ የማገኘውን አውቃለሁ፣ ከዘቢባም እንደዛው፣ ከሪችም እንደዛው። እና ይሄኛውን ነገር ሰው ሲያይ ምናልባት ምንድነው ምናምን ሊል ይችላል። ምናልባት እኔ እንትን ጆከር ነው ይመስለኝ እንዲህ አይነት ነገር አለ። ግን አብሮነታችን በደንብ የሚያስታርቀንና አብሮ በደንብ ስር ያደረገን ሙዚቃችን ስለሆነ ስለምንስማማ
ጠቀመን። ለምሳሌ አሁን ፊልም ካልሽ ሁላችንም ተሰብስበን ፊልም ቤት የምንሄድ ከሆነ ወጡን ማን ይስራው? ቤት ልጆች ማን ይንከባከብ አይደለ? ልዩነቱ ጠቅሞናል። የእውነት ለመሰለ እሷ ጋር እንዳለችው ምክር፣ እሷ ጋር ጨዋታ ምናምን ካለ ያ ልዩነት አንድ እንድንሆን ያደርገናል። ይሄኛው ስሜትም አይኖርም እዛ ሄደች ምናምን አለ። ምክንያቱም ያኛው የኔ personal ባህሪ ካልሆነ አያሳስብ። ከፈለኩ እንሂድ ብለውኝ እንደሚሄድ አውቃለሁ፣ ካልፈለኩ እንደማልፈልግ ያውቃሉ። ይሄንን ባህሪያችንን accept እንደራረጋለን። አንቺ እንደዚህ አትወጪም፣ አንቺ እንዲህ ነሽ አንልም።
አብራችሁ ላለፉት 6 ዓመታት ቆይታችኋል፣ አንድ ስራ በመስራት ማለት ነውና ምን ተቀባበላችሁ ከእያንዳንዳችሁ? አንዳችሁ ከአንዳችሁ ምን ተማራችሁ? በባህሪ ሊሆን ይችላል፣ በስራ ሊሆን ይችላል። አንዳችሁ ከአንዳችሁ ምን ተቀባበላችሁ? ምን? ይህ አዲስ ገጽ የሬዲዮ ፕሮግራማችን ነው። እንደሚታወቀው አስፋውና ይፍቱ በአሁኑ ጊዜ ማህበራዊ መገናኛ ብዙሃን መረጃ በማቀየር ወይ በማለዋወጥ ከፍተኛ ድርሻ እየያዙ መሆኑ ይነገራል። በተለይ ደግሞ ከጊዜ ወደ ጊዜ በዚህ ምክንያት ተጠቃሚዎች ቁጥር የቴክኖሎጂውም እያደገ መሄዱን እናያለን። በተለይ ደግሞ በዚህ በያዝነው ዓመት በዚህ በማህበራዊ መገናኛ ብዙሃን ዘርፍ የለውጥ አዝማሚያ በጣም ታይቷል ነው የሚባለው። ከዚህ ውስጥ ደግሞ የገበያ አዝማሚያን ከፍ ማድረግና ዛሬ ከሶስት ሰው አንዱ በገበያ ውስጥ የሚገኙ ምርቶችን ወይ አገልግሎቶችን በሚገባ ይጠራል ነው የሚባለው በዚህ አገልግሎት ምክንያት ማለት ነው። እና በማህበራዊ መገናኛ ብዙሃን አማካኝነት በሚካሄዱ የንግድ ስራዎች ደግሞ ከተጠቃሚዎች በተደጋጋሚ የሚቀርቡ ጥያቄዎች አሉ። ለነዛ ተደጋጋሚ ጥያቄዎች ደግሞ ፈጣን ምላሽ ማህበራዊ መገናኛ ብዙሃን መስጠት ችለዋል ይባላል።
እውነት ብለሃል መስፍን። በተለይ ደግሞ ከሁሉም በላይ ዓለምን ለማቀራረብ አንዱና ዋናው አማራጭ እየሆነ እየታመነበት መጥቷል።
በነገራችን ላይ ይህንን አዲስ ገጽ ፕሮግራማችንን በኢንተርኔት streaming FM አዲስ 97.1 ላይ በቀጥታ ስርጭት እንደምታገኙት ለማስታወስ እንወዳለን።
ከዚህም ሌላ በፌስቡክ አድራሻችን በአማርኛው አዲስ ገጽ የሬዲዮ ፕሮግራም ብላችሁ ወይም በእንግሊዝኛውም አዲስ ገጽ ብላችሁ በመግባት ታገኙናላችሁ። Like ና share ብታደርጉን እንወዳለን።
በተጨማሪም በ801 የአጭር የጽሁፍ መልእክት መቀበያችን ላይ MD ን በማስቀደም መልእክቶቻችሁን ልታደርሱን ትችላላችሁ።
ለማስታወስ ያክልም ደግሞ በስቱዲዮ ስልክ መስመሮቻችን 0115 52 54 84 እና 0115 52 54 85 ላይም በቀጥታ ታገኙናላችሁ።
በስልክ መስመሮቻችን ያደርሳችሁን መልእክቶችን ወደ ኋላ ላይ ሰብሰብ አድርገን እናቀርባለን። አድማጮቻችን እንግዲህ ቀደም ሲል ሻለቃ ዮሐንስ ኃይለ ሚካኤልን እንግዳ አድርገናቸው ነበር። ያን ሰሞን ከካናዳ ወደ አዲስ አበባ መጥተው ከነበሩ በርካታ ኢትዮጵያ መካከል አንዱ ነበሩ።
ለ43 ዓመታት ነው እንግዲህ ካናዳ ሀገር የኖሩት። የህይወት ልምዳቸውን እያካፈሉ ነበር። በተለይ በሀገራችን የሚታየውን ለውጥ በተመለከተ አንዳንድ ሀሳቦችን አጋርተውናል።
ዳንኤል፣ ቀደም ሲል ስትገልጽልኝ ሻለቃ ዮናስ ኃይለ ሚካኤል ኑሯቸው ካናዳ ቢሆንም በኢትዮጵያ ጉዳይ ላይ በርካታ መድረኮችን ተካፍለዋል፣ ጽሁፎችን አስነብበዋል፣ የውይይት መድረኮችንም አዘጋጅተዋል።
አዎ፣ እንደነገሩኝ በርካታ ኢትዮጵያን የሚመለከቱ ጉዳዮችን እየተከታተሉ እዛም ላለው ኢትዮጵያዊ ለማስገንዘብ ሞክረዋል። እሳቸውም በየጊዜው ራሳቸውን ከኢትዮጵያ ላለማራቅ ጥረት አድርገዋል ነው። አሁን ለውጡ ስቧቸው ነው እንግዲህ ወደ አዲስ አበባ የተመለሱት። እንደነገሩኝ አስፈላጊ በሆኑ ጉዳዮች አስተዋጽኦ ለማድረግ አስቤያለሁ ነው ያሉን። እንግዲህ እሳቸው እንደነገሩን አስተዋጽኦው አሁን እያየነው ያለውን ለውጥ በገንቢ ሂስ መደገፍንም ይጨምራል ነው ያሉኝ።
ለውጥ ሁልጊዜ ቀጥታ የሆነ ነገር አይደለም፣ ውጣ ውረድ አለ። በዚህ ውጣ ውረድ ውስጥ ምናልባት አንዳንድ ስህተቶች ቢሰሩ መንግስትንም ቢሆን ገንቢ ሀሳብ በመስጠት ይሄ ነገር ልክ አይደለም፣ ሊሆንም አይገባውም፣ ብዙ ነገር ዶክተር አብይ በየሄዱበት ተናግረዋል። እነዚህ የተናገሯቸው ነገሮች እንዴት ነው ወደ ስራ የሚተረጎሙት? ምንድን ነው ችግሩ? ይሄ ነገር ትክክል ያልሆነ ነገር ካለ ለምን ትክክል አይሆንም? እንደዚህ ቢሰራ ብሎ ደህና ሀሳብ መስጠት ያስፈልጋል። ሁልጊዜ ዓይንን ጨፍኖ ብቻ ትክክል ያልሆነ ነገር፣ negative የሆነ ነገር መናገሩ ምንም ለሀገር እርምጃ ሊያመጣ አይችልም። ከባድ ሀገር ነው። ከባድ ህዝብ ነው። ብዙ ችግር አለ። ከ25 እስከ 50 40 ዓመት ያሉ ብዙ ወጣቶች አሉ። ብዙ ሰዎች ስራ የላቸው። ይሄ በጣም priority የሚሰጠው ነገር ነው። በዚህ ላይ መንግስታችን እንዲያተኩር መርዳት መናገርም ያስፈልጋል ወደ ኋላ ከተቀረ።
ሻለቃ ዮናስ በ1960ዎቹ እሳቸውም ወጣት ነበሩ። ስለዚህ በዛ ጊዜ በነበረው የለውጥ ሂደት ተሳታፊም ነበሩ። የወጣቶችንም ተሳትፎ ያስታውሳሉ።
አዎ፣ እንደውም እንደነገሩኝ በነበረው ለውጥ ላይ እንደው ኃይለኛ አቀንቃኝ ናቸው ተብሎ ከመታሰቡ የተነሳ እንደ ግዞት በሚመስል ወደ ጠረፍ አካባቢ ሁሉ ተልከው 2 ዓመት እንዲቆዩ መደረጋቸውን ሁሉ አጫውተው ነበረ።
እና እንደው ከዚያ ዘመን በመነሳት አሁን ያለውን ወጣት ተሳትፎን ውጤታማ ለማድረግ ያነሱት ነገር ነበር።
አሁን እንግዲህ ለሀገሩ የድርሻውን እንዲወጣ ወጣቱ የሚያስፈልገው ድጋፍ አለ ብለው ሰፋ ያለ ማብራሪያ ነው የሰጡኝ። የተወሰኑትን ለአድማጮች እናካፍል።
ወጣቱ አሁን እንደማየው ንቃትም አለው፣ ድርጅትም አለው፣ የተደራጀም አለ። ግን የወጣቶቹን ድርጅት ማጠናከር ያስፈልጋል። ሁላችንም ልንረዳው የሚገባ ማህበረሰባችን ተለውጧል። አሁን በጣም በብዛት ወጣት ያለበት ሀገር ነው። እነሱ empowered እንዲሆኑ በሚያስፈልገው በ training ም ይሁን ስራ በመፍጠርም ይሁን በሙያ ማሰልጠንም ይሁን ማጠናከር ያስፈልጋል። ከሆኑ ሌላውንም ህዝብ ሊስቡ ይችላሉ፣ ወጣቱንም ሊስቡ ይችላሉ። አሁን በምናይበት ቀላል ነገር ይመስላል። Recreation ሜዳ ምንም ነገር የለም። መንገድ ላይ ነው የሚጫወቱት። ለምን እንደ YMCA አይነቶቹ፣ YWCA አይነቶቹ
የወጣት ክርስቲያናዊ ማህበር
ክርስቲያናዊ ማህበር እነሱን በጣም ማጠናከር ያስፈልጋል። እዛ ውስጥ የሆነ እንደሆነ ፕሮግራም ይኖራል። እዛ ውስጥ ይካተባሉ። መሪነት leadership ሊማሩ ይችላሉ። ይህም ያላቸውን እውቀት በዚህ ማጠናከር ያስፈልጋል። እነሱ ከጠነከሩ ሌሎችንም ወጣቶች ስበው ወደ ደህና ነገር ሊመልሷቸው ይችላሉ። አሁን ተስፋ በመቁረጥ ነው አንዳንዱ ትክክል ነው ማለት አይደለም። አጉል አጉል ነገር ይሰራሉ። ከዛ ከአጉል ነገር መቀልበስ የሚቻለው ጥሩ ጥሩ ፕሮግራም በማቋቋም። በፊት የነበረው ጊዜ አንደኛ የትምህርት አሰጣጡ ለየት ያለ ነው። የትምህርት ቤት curriculum ኦች በጣም ጥሩ ነበሩ። ትምህርት በሰል ብሎ ነው የሚወጣው። ሁለተኛ በየዩኒቨርሲቲዎቹ ከፍተኛ ውይይት ይደረግ ነበር። አስተማሪዎችም ይረዱ ነበር። ለየት ያለ ነበር የዛን ጊዜ። ተማሪውም ማህበር ስብሰባ ምናምን በሚኖርበት ጊዜ ህብረት ነበር። ደግሞ በማህበረሰብ ውስጥም እየገቡ መሳተፍ ሁሉ ነበረ። እንዲህ እንዲህ አይነት ነገር ሊለመድ ይገባል። አሁን ወጣቱ መሰብሰቢያ ቦታ የለውም፣ የሚረዳቸው የለም።
በሀሳብም በቁሳቁስም
በሀሳብም በቁሳቁስም መረዳት አለባቸው። ካልተረዱ ነገ ጧት እነዚህ ወጣቶች ምንም ነገር ለሀገራቸውም ሆነ ለራሳቸው ሊጠቅሙ አይችሉም። እና ይሄ በጣም በእውነቱ ሊታሰብበት የሚገባ ነው። እያንዳንዱ ሰው የማህበረሰቡ አባል ኃላፊነት መውሰድ አለበት። ማለት ቤተ ክህነትም ሆነ የሃይማኖት ድርጅቶችም ሆነ የፖለቲካ ድርጅቶችም ሆኑ እነዚህ ሁሉ እርዳታ ማድረግ አለባቸው። የወጣት ክንፍ ሌላ ድርጅት ሊያቋቁሙ ይገባል። ራሳቸውን ችለው ነጻ መሆን አለባቸው። ሀሳብ አንዳንድ ነገር ማስተካከል መርዳት ነው የሚያስፈልገው እንጂ ወጣቱ የራሱ ህልውና ኃላፊ እንዲሆን መርዳት ያስፈልጋል። ምክንያቱም የነገው ኢትዮጵያ የወጣቱ ነው። ይሄን መካድ የለብንም። ስለዚህ አሁን በእውነቱ አዲስ ተስፋ ነው ያለው። ይሄ በርትቶ ወጣቱንም ማደራጀትና ማጠናከር የሚያስፈልጋቸውን skill የመሪነትም ሁሉን ነገር ቢረዱ በእውነቱ የነገ ትልቅ ዜጋዎች ሊሆኑ ይችላሉ።
ዳንኤል፣ ቀደም ሲል እንዳልከው ሻለቃ ዮናስ አሁን እየታየ ያለው አገራዊ ለውጥ ስቧቸው ነው ወደ አገር ቤት የመጡት።
ለማስታወስ ያህል አድማጮቻችን ሻለቃ ዮናስ ኃይለ ሚካኤል በካናዳ ሀገር ለ43 ዓመታት የኖሩ ናቸው። በማህበራዊ ሳይንስ እንዲሁም በወንጀል ምርመራ ሳይንስ ከፍተኛ ትምህርታቸውን እዛው ካናዳ ተከታትለዋል። ቀደም ሲልም በአገር ቤት በአባዲና ፖሊስ በመምህርነት በመሰማራት በርካታ ሙያተኞችን ለማፍራት የቻሉ ኢትዮጵያዊ ናቸው። ወደ ኋላ ላይ ይዘናቸው እንመለሳለን ባልነው መሰረት ነው አሁን ይህንን ዝግጅት ይዘን የመጣ ነው። ከስራ ልምዳቸውና ከህይወታቸው በመነሳት አሁን እየታየ ያለውን ሀገራዊ ለውጥ ለማገዝ የተወሰኑ የስራ ኃላፊዎች ወይም መሪዎች ብቻ አይደለም ኃላፊነቱን ሊወስዱ የሚገባው፣ እያንዳንዳችን ኃላፊነት አለብን የሚል እምነት እንዳላቸው ነው የገለጹልን።
ለውጡን በተመለከተ የእያንዳንዱ ኢትዮጵያዊ ኃላፊነት ነው ያለው። እያንዳንዳችን ምንድነው እኔ ለሀገሬ ለወገኔ ላደርግ የምችለው ብለን ጥያቄ ማቅረብ አለብን። ራሳችንን መጠየቅ አለብን። ራሳችን በራሳችን ተሃድሶ ያስፈልገናል። ራሳችን ተሃድሶ ያስፈልገናል። መንግስትን ብቻ ቁጭ ብለን ያድርግልን ብለን መጠበቅ የለብንም። ይሄ በጣም አስፈላጊ ነገር ነው። ጠቅላይ ሚኒስትር አብይ የመጀመሪያው ሰው ናቸው። ተቃዋሚ ከማለት ተፎካካሪ የሚለውን ቃል የተጠቀመው በጣም ይሄ ትልቅ የፖለቲካ shift ነው። ምክንያቱም ብዙ ጊዜ ተቃዋሚ ብለን ስንል ያንን ተቃዋሚ ነው የምንለውን ለማዳከም ለማጥቃት ነው ጥረት የሚደረገው።
አሉታዊ ስሜት ያሰማል።
አዎ። አሁን ግን ይሄ ጥሩ ስሜት ያለውና የሚጠራ ነው። ኑ ፕሮግራማችሁን አስተምሩ፣ ፕሮግራማችሁን አሳዩ፣ ከዛ በኋላ አሸናፊ የሆነው ስልጣን ላይ ይመጣል የሚል ነው። ይሄ ትልቅ ያልተለመደና በእኔ አስተያየት አንድ ወደፊት የሄደ እርምጃ ነው እና በእውነቱ የፖለቲካ ፓርቲ መሪዎች ይህንን ጥሪ በመቀበል ሰዎችን ከሚከፋፍል ነገር ዘወር ብለው ለኢትዮጵያ ሕዝብ ጠቃሚ ነው የሚለውን ነገር መትጋትና መስራት ያለባቸው ይመስላል። ፕሮግራማቸውን ያስተላልፉ። ጥላቻ ዘር በዘር ላይ እንዲነሳ የማያደርግ፣ ሃይማኖት በሃይማኖት ላይ የሚነሳ የማያደርግ ነገር እስካስተማሩ ድረስ መብታቸው ተጠብቆ ሙሉ ተካፋይ በፖለቲካው field ላይ ማድረግ አለባቸው ብዬ ነው የማምነው። እኔ እንደማየው ኢትዮጵያ ውስጥ በጣም ተስፋ የሚሰጥ ነገር አለ። በቴሌቪዥን በልዩ ልዩ ቦታዎች የምሰማቸው round table የሆኑ discussion ኖች ሁሉ በጣም encourage የሚያደርጉ ነው፣ የሚያበረታቱ ናቸው።
የሚያበረታቱ ናቸው።
ውጭ ያለንም ሰዎች መረዳት ያለብን የኢትዮጵያ ሕዝብ ድሮ የተውንበት ቦታ ያለ አይደለም። በጣም ተለውጧል። በአስተሳሰብም የሃይማኖት መሪዎች በቅርብ ቀን ስመለከት የእስላም ተከታዮች መሪ የሆኑት ሀጂ የሚናገሩት ከአንደበታቸው የሚወጣ ትልቅ ኢትዮጵያዊነት ያለው ነገር ነው። ሌሎች የሰዎች በክርክር ላይ በማይበት ጊዜ ቲቪ ፕሮግራም አሁን የሚቀርበው ጥሩ ፕሮግራም በእውነቱ የሚደረግ ነው። እነዛ ላይ ሁሉ የሚሳተፉ ሰዎች ተስፋ የሚሰጥ ነገር ነው እና እኔ ለኢትዮጵያ በጣም ተስፋ አለን ብዬ ነው እንትን የሚለው። ነገር ግን ይሄ ተስፋችን እንዳንነጠቅ ሁላችንም ኢትዮጵያውያኖች ኃላፊነት አለብን ለመከላከል የሚነሱትን ሰው ተንኮሎች ሁሉ በሚቻለን ማጋለጥ ያስፈልጋል።
እንደኛ በሚል መጠሪያ የሚታወቁትን የሙዚቃ ቡድን አባላት የዚህ ፕሮግራም እንግዳ አድርገናቸው በርካታ ጉዳዮችን እያነሱልን ቆይተዋል።
የተለያዩ አድማጮችም እነዚህ አምስት ወጣቶችን በተመለከተ በርካታ አስተያየቶችን ሲሰጡን ቆይተዋል። በተለይ ደግሞ ለአዲስ ዓመት መግቢያ ምክንያት በማድረግ ያዜሙትን ሆ ብለን መጣን የተሰኘ ዜማቸውን ጋብዙን ያሉ በርካቶች ናቸው።
በነገራችን ላይ ቀጣዩና ሶስተኛውን እንዲሁም የመጨረሻውን ክፍል ውይይታችንን ይህንኑ ዜማ እንዲጫወቱልን ጋብዘናቸዋል። ዜማዎቹንም ለእናንተ እናደርሳለን።
ቀደም ሲል እንግዲህ መስፍን ለቡድኑ አባላት አንድ ጥያቄ አንስቶ ነበር። ጥያቄውን አስታውሶን ወደ ውይይታቸው እንሻገራለን።
ይህ አዲስ ገጽ ፕሮግራም ነው።
አብራችሁ ላለፉት 6 ዓመታት ቆይታችኋል፣ አንድ ስራ በመስራት ማለት ነውና ምን ተቀባበላችሁ ከእያንዳንዳችሁ? አንዳችሁ ከአንዳችሁ ምን ተማራችሁ? በባህሪ ሊሆን ይችላል፣ በስራ ሊሆን ይችላል። አንዳችሁ ከአንዳችሁ ምን ተቀባበላችሁ? ምን ጄሪ?
እሺ፣ ያው እንደዚህ ረጅም ጊዜ ከሰዎቹ ጋር ለረጅም ጊዜ በስራም በጓደኝነትም አብሬ የቆየሁት ከጓደኞቼ ጋር ነው እና በጣም ብዙ ነገር ትማራለህ ከሰዎቹ ጋር። ብቻህን እንደምትኖረው አይደለም። በቃ አሁን እነዚህ ልጆች ቤተሰቦቼ ናቸው። እቺ ማርያም ጣት ተቆርጣ ትጣላለች አትጣልም። ስለዚህ በእያንዳንዱ ህይወቴ ውስጥ አሉ፣ በግል ህይወቴ ጭምር ማለት ነውና ከሁሉም የምትማረው ነገር አለ፣ ይለያያል የምትማረው። ለምሳሌ ከኪያ የምትማረው ነገር አለ። ኪያ የፈለገችውን ነገር ታደርጋለች። በጣም ማለት ግልጽ ናት። የምትፈልገውን ነገር ትጠይቃለች። የመብቷን ነገር ማስከበር ትፈልጋለች። ግልጽ ነች። የእኛም ላይ የነበራት ባህሪ ነውና ከሷ በጣም እሱ ነገር ትማራለህ። ከለሊ ደግሞ የምትማረው ነገር በጣም ማስተዋል፣ ጥንካሬን፣ አላማን፣ በ schedule መመራት የሚባለው ነገር፣ ይሄ በእቅድ ለነገ ማሰብ ምናምን የሚባለው ነገር ከሷ በጣም ተምሬያለሁ። ያው ከሁለቱ ጓደኞቼ ሳቅ ጨዋታ እንዳለ ሆኖ ሁለቱም የተለያየ ባህሪ ያላቸው ሪችና ዘቢብ ማለት ነው። ዘቢብ ጠንካራ ልጅና እያየናት የተቀየረች ልጅ ነች። ከልጅነት ከምትለው ባህሪ ወደ ማወቅ የመጣችና ሰው ለትንሽ ልጆች ያለህ አክብሮት ይቀየራል፣ ለሰዎች ያለህ አመለካከት ይቀየራል። አጠገብህ ዝም ትላለች ወይም የፈለገችውን አትናገርም ብለህ እያየሃት መናገር ደረጃ ላይ የደረሰች ልጅ፣ እያየሃት መቻል ላይ የደረሰች ልጅ፣ ማወቅ ላይ የደረሰች ልጅ፣ ከሷ እሱን ትማራለህ። ከሪች የምትማረው ነገር አለ። ከሷ ደግሞ የማይቻሉ የሚመስሉ ነገሮችን ወይም ደግሞ አልደርስበት የምትላቸውን ነገሮች ላይ መድረስ የምትችል ልጅ ነች። ትጥራለች። አይገኙ የምትላቸውን ሰዎች ማግኘት ትችላለች እሷ። ወይም ደግሞ በቃ የሆነ እንደዚህ ልናደርገው እንችላለን የምትላቸውን ነገሮች እሷ አድርጋቸው ታያለክ እና በጣም ፈጣን ፈጣን ነች። Communication ላይ ጎበዝ ነች። ከሷ ደግሞ እሱን እማራለሁ።
አምስታችን ማለቴ ጓደኝነታችን በቀላል የሚገለጽ አይደለም። ምናልባት በእጅ የያዙት ይሆንብሃል አይደል? አንዳንድ ጊዜ እኔ በህይወት ዘመኔ ሴት ጓደኛ ኖሮኝ አያውቅም። እኔ ያደግኩት ከወንድ ጓደኞች ጋር ነው። ትምህርት ቤቴ 7 ወንድ ጓደኞች፣ ሰርከስ ውስጥ እንደዚሁ ወንድ ጓደኞች፣ አክሮባት ስሰራ ምናምን ነው ያደግኩትኝ። የኛ ውስጥ ስገባ ነው 4 ሴቶች ጓደኞች ማለቴ እስቲ ምን ይላል ገብቶሃል። ስራም ያቀራርብሃል። ግን ከዛ በኋላ ኑሯችን በየቀኑ የምትለያይበት ሁኔታ ስላልነበረ የኛ ውስጥ እኔን ራስን ጓደኛ ሆነ ታገኘዋለህና ጓደኝነት ማለት ተገናኝተህ ሻይ መጠጣት ብቻ አይደለም። ጓደኝነት ማለት የአንዱን ጓደኛህን ህመም መታመም ጭምር ድረስ ነው የሚደርሰው። እኛ ደግሞ በ5 እና በ6 አመት ውስጥ ያንን አልፈነዋል። እኔን ግን ከጠየከኝ አሁን ይሄ የምንገደድበት ስራ እንኳን አይደለም፣ በፍቅር ነው አሁን አብረን ያለነው። ከየኛ ወደ እንደኛም ስንመጣ ያጣበቀን አንድ ላይ ያደረገንና እንድንበረታ ያደረገን ፍቅር ስለነበረ በደንብ እንዋደዳለን ማለት ነው። እና የሆነ ጊዜ ቁጭ ብዬ ቤት ቆይ እስቲ አሁን ባላገኛቸውስ ብዬ አውቃለሁ። እያንዳንዱን እየጠራው ቆይ ላሊም ባላገኝ እመቤቴን ሆድ ባሰኝ፣ ሆድ ይብሳል ማለት ሁሉንም ስቆጥር ማጣት አልፈልግም። እነሱን ዘፈን ላቆም እችላለሁ፣ በቃ ላላገኛቸው እችላለሁ። ግን ከሆነ ጊዜ አንድ ጊዜ ህይወቴ ውስጥ እንዲኖሩ ፈልጋለሁ ጓደኞቼ። ምክንያቱም ከጓደኝነት አልፎ ቤተሰብ ሆነናል። ጠንክረን በቃ ሰው ለመሆናችን ዛሬ ለመጠንከራችን የእያንዳንዳችን አሻራ የሁሉም የአራቱም አሻራ አለ እኔ ላይ ማለት ነው። ዛሬ ላይ ሆኜ እነሱን ይሄንን አስባለሁ ማለት ነው። ከዛ ከእያንዳንዳው ደግሞ ምን ተማርሽ ካልከኝ ከነሱ የምማረው ከአራቱም ጓደኞቼ የህይወትን ጥንካሬ ነው።
ጓደኞቼ የተናገሩት ነገር የምር ልብ የሚነካ ነገር ነው። ይሄን ጥያቄ አስቤው አላቅም። ከጓደኞቼ ምን አገኘው የሚለውን ጥያቄ አስቤው አላቅም። ይገርማል። ምን እንደምመልስልህ አላውቅም። የምር ይሄን ጥያቄ ጠይቄው ቢሆን ኖሮ ምናልባት እንደ ጥያቄ ለራሴ ማነሳው ከነዚህ ልጆች ጋር አብሬ በመሆኔ ምክንያት ቆይ እስቲ እነዚህ ልጆች ትቻቸው ምናምን የምላቸውን መልሶች ሁላ ብዙ ይመልስልኝ ነበር። ጥሩ ጥያቄ ስለጠየቀኝ አመሰግናለሁ መስፍኔ። ከጓደኞቼ ብዙ ነገር አግኝቻለሁ። የምር በቃ መግለጹላ ማልችለው ብዙ ነገር በቃ ኑሮዬ ነው እኮ። አሁን አንተ ላለፉት 6 ዓመታት ከኖርሽው ኑሮ ውስጥ ምን አግኝተሻል ብትለኝ ከፕሮጀክት ከምናምን አልልህም። በቃ life ኤ ነበር፣ ህይወቴ ነበር የቀጠለው። ትዕግስትን ራሴ በጣም የተፈተንኩበት time አለ በጓደኝነት ውስጥ ትዕግስትን፣ መቻቻልን፣ መደጋገፍን፣ አንዳንዴ ደግሞ አብሮ አለመሆንን ሁላ life ኤ ነው እምልህ ከነሱ ጋር ባልሆንስ ተናደ ምናምን ወጥተህ ብለሃል ብያለሁ እኮ እንደዛ። ስለዚህ ህይወትን ነው የተማርኩት፣ ህይወትን ነው የምር የተማርኩት። ከነዚህ አምስት ልጆች ጋር እኛ አምስት ሆነን ያሳለፍነውን life ከማንኛውም ሰው ጋር መኖር እችላለሁ። በቃ እንደ አንድ ሰው ከማንኛውም ሰው እኔ ከኪያ ጋር ከኖርኩኝ ከኪያ የኪያን የሚመስል ከሆነ ሰው ጋር በትንሽ መልኩ ከኪያ ጋር ከሚመሳሰል ሰው ጋር መኖር እችላለሁ ማለት እኮ ነው። ስለዚህ የአምስታችን ነገር ሊለያል። አይገርምም? እኔ ይሄን ጥያቄ ከጠየቀኝ በኋላ ነው ራሱ analyze እያደረኩት ያለሁት እና ህይወቴ ነው በቃ ህይወቴን ተምሬያለሁ፣ ጥንካሬን ተምሬበታለሁ፣ የምር ተፈትኜ ትዕግስትን ራሴን አይቼበታለሁ። መረዳዳት ደግሞ አለኝታነትን አለኝታ የሆኑ ከዘመድ ለዘመድ ጋር ሳትደውል ለሰው እኔና ጄሪ ይና አይገርምም? የምር ነው ማውራ interview ባይሆን ይሄ ነገር ደስ ይለኛል ሁላ በቃ እንዲህ በጓደኝነት ቁጭ ብለን የምናወራው ወሬ እንኳን በሆነ ከማንም ቀድመህ የምትደውለው ኪያ ጋር ተመሳሳይ ነገር አለ እና ህይወቴ ነበር፣ ህይወቴ ናቸው። በቃ ህይወቴ ናችሁ። እሺ ህይወቴ ናችሁ። የምሬን ነው የምልህ። ያ እህቶቼ
ልታለቅስ ነው።
አይ ነው እንባ ይቀራል። የምር በቃ ሪችና ዘቢባም እዚህ ጋር ቢኖሩ ጥሩ ነበረ። አንዳችን ለአንዳችን ያለን ነገር በጣም ጥሩ ነገር ተናግራለች ጄሪ ቅድም ስለ ዘቢባ እያየናት የተለወጠች ልጅ ናት። በ character ደረጃ character ኡ እንኳን ለዋ ላይ ተጽዕኖ ሲያደርግባት እናይ ነበረ። የግል ህይወቷ በጣም ለአራያ የሚሆን ነገር ነው። ህይወቷ ያሳለፈችው ህይወት ለማንነቷ ዛሬ ለበቃችበት ሁኔታ ትልቅ አስተዋጽኦ ያደረገ ነው። በዛ ውስጥ ደግሞ እንዴት እንማራለን? ዘቢብ ያለፈችውን ነገር ለምለም እንዴት ነው ነገ ላታልፍበት የምትችለው? በምን መልኩ ሄዳ ነው እሷ ያንን ያሸነፈችው? በቃ መስፍን እኔ የዛሬ 6 ዓመት ሳውቅ አሁን አንተን ስለ አንቺ ከመስፍን ምን አገኘሽ ብትለኝ ይሄን ጥያቄ ጠይቆኛል ብዬ እናገራለሁ። ከነዚህ ልጆች ግን እንደዛ እንኳን ማነሳው ነገር የለምና ህይወቴ ናቸው።
የኛ ጋር ከመጣችሁ በኋላ ወይም ደግሞ እስካሁን እናንተም እንደኛም ከሆናችሁ በኋላ የተደሰታችሁበት የሙዚቃ ስራ የትኛው ነው?
ተደሰታችሁበት ላልከው የራስን ነገር እንደ መስራት በእውነት የሚያስደስት ነገር የለም። እኛ በእግዚአብሔር የተመሰገነ ይሁን ጥሩ ፕሮጀክት ላይ ቆይተን ለ6 ዓመት ነገሮች አልጋ ባልጋ ሆነው ማለት እችላለሁ አይደለ? አልጋ ባልጋ ሆነው ስንሰራ ቆይተን ወጥተናል። ወጥተን ደግሞ ሳንወድቅ ሳንንኮታኮት ጥንካሬን ይዘን ወጥተን ያለንን ልምድ ተጠቅመን የራሳችንን ሙዚቃ መስራት መቻላችን ለኛ ከምንም በላይ ነው። በጣም እንደኛና አሁን እንደኛ ሆነን ከመጣን በኋላ ለማን ብዬና ሆ ብለን መጣን የሚል ቆንጆ ቆንጆ ሙዚቃዎች ሰርተናል። በህዝብ ዘንድም ጥሩ ተቀባይነት አግኝተናል። So ደስተኛ የሆንበት ስራችን ነው ማለት ነው።
እሺ፣ የመጨረሻ ጥያቄ ላድርገውና ከእኔ እናንተን ሳቅ ከ6 ዓመት በፊት ወይ 5 ዓመት በፊት ምናልባት ስራ ከጀመርም በኋላ ራሄል ብቻ የልጅ እናት ሆናለች። አሁን ከ5 ዓመት በኋላ አምስታችሁም ወልዳችኋል። የለምለም እንዲያውም በቃ ድንገት የተነገረኝ ስለሆነ በጣም ነው surprise ማለት እሱ ነውና እናትነትን እንዴት ነው የምትገልጹት?
እናትነት በጣም ደስ የሚል ስሜት ነው። እናት ከመሆን በፊት የሌለህ ስሜት እናት ስትሆን ነው የምታገኘውና የእውነት ለሰው ልጅ ያለህ ክብር በራሱ በጣም ይጨምራል። ትንንሽ ናቸው ብለህ አትነቃቸውም። በጣም ነው የምትወዳቸውና የምታከብራቸው። አይናቸውን ታነባለህ፣ የሚናገሩት እያንዳንዱን ቃላት ትከተላለህና ከነሱ በራሱ ብዙ ነገር ትማራለህ። የእውነት ህጻናቶች ጥሩ ናቸው በእውነት።
እናትና ሀገር አንድ ናቸው አይደለ? ዝም ብለው የሚሉ ይመስለኛል። ያው ፍቅሩን ለማምጣት ብዙ ጊዜ ይላሉ አይደል ደራሲዎቻችን፣ እናትና ሀገር አንድ ናቸው። በፊት አይገባህም ነበር ምን ማለት እንደሆነ የሚገባ እናት ስትሆን ነው።
ገብቶሃል? ማለቴ ልጅ ቢያጠፋ ምንም ቢሆን ቆንጆ ባይሆን ምንም እናት ነህ በቃ ገብቶሃል? ያ ነገር ለመሸከም ብቁ ሆነህ ነው አምላክ ያንን የሚሰጥ። ገብቶሃል? እኔ የሚሰማኝ እናት ሲያረግህ አምላክ አምኖብህ ነው። ገብቶሃል? በቃ ፍጥረቴን ለመሸከም ለማሳደግ ሰው አርጋ ለማብቃት ብቁ ናት ብሎ አምላክ አምኖ ነው የሰጠህ ማለት ነው። እናትነት በቃል የሚገለጥ ነገር አይደለም። ከባድ ኃላፊነት ነው።
ስሜቱ ለምለም ያ ምንድን ነው ቅድም የገለጽሻት ይህን ስሜት ባላቅ?
አይ no፣ እኔ እናት ለመሆን ፈራ ነበር። በእድሜ ያው ታላቅ ነኝ፣ ግን መጨረሻ ላይ የወለድኩት እኔ ነኝ። የእነሱን ልምድ አይቼ ያው ለሁሉም ጊዜ ያለው anyways የምር እልሃለሁ ይህንን ስሜት ሳላቀው ብሞት ኖሮ ይቆጨኝ ነበረ። እኔ ልጄ የሰጠችኝን አስተሳሰብ የሰጠችኝን ስሜት ሳላቀው ብቀር ኖሮ፣ ብሞት አይደለም ብቀር ኖሮ፣ ብዙ መኖር ስለምፈልግ ነው እንደዚህ የምልህ። አሁን ከወለድኩ በኋላ በጣም ብዙ መኖር እፈልጋለሁ እና ሳላውቀው ብቀር ኖሮ የምር ይቆጨኛል። ልጅ ትልቅ ነገር ነው፣ የምር ትልቅ ነገር ነው። እንደገና ደግሞ ለነገሮች ያለህን value ይጨምራል። ኃላፊነት፣ የቤተሰብ ኃላፊነት ማለት ቀላል አይደለም። እኔ እናቴ መታ ነበር ያረሰችኝና ሶስታችን ሶስት ታላላቆቼ ሁለቱ በተከታታይ ነው የተወለድነው እና እኔ አናን አጥቤ የምጨርስበት ጊዜ ረዥም ነው እና አንቺ ቆይ ሶስቱን ልጆች እንዴት አድርገሽ ነበር ያሳደግሽው? Still ጠይቃታል። ምን የጎደለብሽ ነገር አለ እንዴ ትለኛለች እናቴ ማለት ነው። እና የምር ትልቅ ነገር ነው እናትነት። በስመ አብ እናት የሆኑ ያውቁታል። ብርቅ ሆኖብን ነው በዚህ ደረጃ እያጋነንኩ ያለሁት፣ የምር ስለማላውቀው ነው ይሄንን ስሜትና እናትነት ትልቅ ስጦታ ነው።
ሆ ብለን መጣን ሆ ብለን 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አርጎን።
አድማጮቻችን፣ ፕሮግራማችንን ከጀመርንበት ጊዜ ጀምሮ በርካታ አድማጮች ሀሳብ አስተያየታቸውን እያካፈሉን ይገኛሉ። ለዚህ ምስጋናችንን ልናቀርብ እንወዳለን። ከተቀበልናቸው በርካታ ሀሳቦች መካከልም አቶ ሙላት ከአብነት ያጋሩን ሀሳብ ይገኝበታል። አቶ ሙላት ያሉን እንግዲህ የሻለቃ ሀሳብ ልክ ነው። ምንም ነገር በጋራ ሲሰራ ያምራል። እናም የለውጡን ሂደት ዳር ለማድረስ ሁላችንም መተባበር ያሻናል፣ ለውጥም ያስፈልገናል ብለዋል። ወጣት ሳሌም ከሳሚት ደግሞ የወጣቶቹ ሕይወት ለሁላችንም አርአያ ነው። ሁላችንም የተለያየ ባህሪ ያለን፣ በአንዳንድ ጉዳዮችም ላይ በሀሳብ ልንለያይ ላንስማማ እንችላለን። ነገር ግን በልዩነት ውስጥ እንዴት አንድ ሆነን መስራት መተባበር እንዳለብን አስተምረውናል ብሎናል።
ወጣቶቹ ትል አስፋው የእንደኛ አባላቶችም ማለት ይመስለኛል። እነሱም ደግሞ አንድ ነገር እንዳስታውስ ነግረውኝ ነበር ፕሮግራሙን ስንሰራና ምንድነው ያሉት፣ እኛ እንደኛ ሆነን ስንጀምር ልምዱ ነበረን እንበል እንጂ ከምንም እንደተነሳን፣ ከባዶ እንደተነሳን፣ እንደ ጀማሪ እንደተነሳን መቆጠር አለበት። እኛም ያንን ነው የምንቆጥረው፣ ሀብለን ተነሳን ነው የምንለው። አሁን በራሳችን ስራዎችን መስራት ስንጀምር ደግሞ ህልም አለንና ያንን ህልም ጥግ ማድረስ እንፈልጋለን። ያም ደስተኛ ያደርገናል። በሰዎችም ተስፋ አድርገን ነው የጀመርነው፣ ያግዙናል፣ አቅጣጫ ያሳዩናል የሚልም እምነት ነበረን። ብዙዎቹ ግን ምክንያቱ ባልገባን ሁኔታ እርዳታቸውን አሳንሰውብናል ይላሉ። ግን የረዱንም አሉ፣ እነሱንም እናመሰግናለን ካሉ በኋላ ከሰው ብዙ ጠበቅን መሰለኝ። ያው ጠብቀናል። ይህም የሆነበት ምክንያት ያኔ ስራችንን ስራ በስራችን ደስተኛ ሲሆኑ ብዙ ሰዎች ቃል ገብተውልን ነበረ። ግን አሁን ወደ እነሱ ስንሄድ ትንሽ የመቀነስ ነገር ይታያል ነውና አሁን የተረዳነው አንድ ነገር ሰዎች ቃል ቢገቡም ብዙ አለመጠበቅ ቅር ከመሰኘት ያድናል። ስለዚህ እንደኛ አዲስ የሚጀምሩ ሁሉ በራሳቸው በስራቸው አንድ ቦታ መድረስ ያስፈልጋል። ያኔ ብቃታቸውን ሲያይ ሰው ወደ እነሱ ይመጣልና ብዙ መጠበቅ ጥሩም አይደለም የሚል ነገር ውስጥ ደርሰናል ነው የሚሉት። በዚህ ሁሉ ችግር ውስጥ ግን ጥንካሬ አለን፣ ብቃት አለን፣ ልምድ አለን፣ ህልም አለን። ማህበረሰቡን ለማገልገል እንፈልጋለን። በተለይ ሴቶችን ጉዳይ አንስተን መንቀሳቀስ እንፈልጋለን። ሙዚቃውንም እንዲሁ ከፍ ማድረግ እንፈልጋለን። ስለዚህ አዲስ የሚጀምሩ ልምዳችንን መካፈል የሚፈልጉ ወጣቶች ካሉ ልንረዳቸው እንፈልጋለን። ከኛም ጋር የሚሰሩ ሌሎች አባላቶችም ሰዎችም ግለሰቦችም ምንድነው ድርጅቶችም ከተለያዩ ሰዎች ጋር ለመስራትና ወጣቶችም ለማገዝ ስለምንፈልግ 0911 42 78 09፣ 0912 67 05 77፣ 0912 04 11 39 ብለው ቢደውሉልን አለን ብለው መልእክትም አስተላልፈዋል።
ቀናነታቸው በጣም የሚመሰገንና የሚደነቅ ነው።
እውነት ነው።
አድማጮቻችን፣ ሌሎቻችሁም በስልክ መስመራችን እስከ ፕሮግራማችን ማብቂያ ልትደውሉልን ትችላላችሁ። ሌሎቹንም ስማቸውን ሰብሰብ አድርገን ወደ ኋላ ላይ እናቀርባለን። አዲስ ገጽ ነው በማዳመጥ ላይ የምትገኙት። አሁን በሀገራችን ላይ የሚታየው ለውጥ ተስፋ ሰጪ ነው። ይህንንም የለውጥ ሂደት መደገፍ የእያንዳንዱ ኢትዮጵያዊ ኃላፊነት ነው ሲሉ ነበር የዚህ ፕሮግራማችን ሌላው እንግዳ ሻለቃ ዮሐንስ ኃይለ ሚካኤል ቀደም ሲል ሲያነሱልን የቆየው። ሻለቃ ዮሐንስ ኃይለ ሚካኤል በካናዳ ሀገር ለ43 ዓመታት የኖሩ ሲሆን ከፍተኛ ትምህርታቸውን በማህበራዊ ሳይንስ እንዲሁም በወንጀል ምርመራ ሳይንስ ተከታትለዋል። በርካታ ተቋማትም ሲያገለግሉ ቆይተዋል። ባለፈው ሰሞን አዲስ አበባ በመጡበት ወቅት የህይወት ልምዳቸውን እንዲያካፍሉን በተለይም ዲያስፖራው ሊኖረው ስለሚችለው አስተዋጽኦ አንስተውልናል። ለዚህ ፕሮግራማችን ያነሱልንን ሀሳብ ያቀናበርንበት ዝግጅት የመጨረሻው ክፍል አሁን ለእናንተ እናደርሳለን። አብራችሁን ቆዩ።
ዳንኤል እንዳልከው ቀደም ሲል የእሳቸው እምነት አሁን ያለውን የለውጥ ሂደት ዳር ለማድረስ እያንዳንዳችን የራሳችን ድርሻ መወጣት አለብን ብለዋል። ስለዚህ የለውጥ ሂደቱ ሊበረታታ የሚገባው በተለያዩ ጉዳዮች ነው ብለው የሴቶች ተሳትፎንም እንዲሁ አንስተዋል። የሴቶች ተሳትፎ ለሰላምና ለለውጥ መሰረት ነው ይላሉ።
በሚያስደንቅ ሁኔታ ሴቶቻችን በፖለቲካ ውስጥ participate እያደረጉ እየተካፈሉ ነው። የሚሰጡት አስተያየት፣ የሚናገሩት ነገር ትልቅ ነገር ነው። ይሄ ወደፊትም በጣም በጣም encourage መደረግ ያለበት ነው። በእኔ አስተሳሰብ ብዙ ሴቶችም በፖለቲካ ውስጥ ሁሉ ቢሳተፉ ደስ ይለኛል። ሴቶች ብዙ ጊዜ የሚጠቀሙበትን ቋንቋ ያየን እንደሆነ ሁልጊዜ የሰላም ቋንቋ ነው የሚናገሩት። Violence አይደለም፣ ኃይል ጉልበተኛነት አይደለም፣ የሰላም ቋንቋ ነው የሚናገሩት። እነሱ በብዛት የተማሩ አሉን። አሁንም እነዚህ ሁሉ participate ካደረጉ ከተካፈሉ በእውነቱ ተስፋ ያለው ነገር ነው።
ሻለቃ ዮናስ እንዳልከው 43 ዓመት ነው ከኢትዮጵያ ውጭ የኖሩትና ውጭ ስላለው ኢትዮጵያዊ ስናስብ ብዙዎቻችን ምን ይመጣልናል? ሁላችንም በዚህ ጉዳይ ላይ የተለያየ ነገር ልናስብ እንችላለን።
ሻለቃ ዮናስ ኃይለ ሚካኤል ደግሞ ውጭ የሚገኘው ኢትዮጵያዊ ይህን ይመስላል ነው ያሉን። ምናልባት አድማጮች በያላችሁበት እናንተስ ውጭ ያለው ኢትዮጵያዊ እንዴት ነው ስለ ሀገሩ የሚያስበው የሚለውን ለራሳችሁ እየጠየቃችሁ የእሳቸው ምላሽ ብታዳምጡ እንጋብዛለን።
ውጭ ያለ ኢትዮጵያዊ በጣም አገሩን የሚወድ ነው። ስለ አገሩ የሚቆረቆር ነው። አሁን የታየው ተስፋ በዶክተር አብይ መሪነት የታየው ተስፋ ትልቅ ተስፋ የሚጣልበትና ለኢትዮጵያ ምናልባት ይሄውና ጭላንጭል ተሰጥቷል እና እድገት ይመጣል ብሎ ነው ሁሉ ሰው ተስፋ የሚያደርገው። እና እኔ የማውቃቸው በእኔ አካባቢ ያሉ ሰዎች ሁሉ ለሀገራቸው ለመርዳት የሚቻላቸውን ድጋፍ ለመስጠት በጣም በጣም ፍላጎት አላቸው እና ተስፋ የሚጣልበት ነገር ነው።
አንዳንድ ጊዜ መስፍን፣ ውጭ ሀገር ደርሰው የሚመጡ ኢትዮጵያውያን ሲናገሩ እንደምንሰማው ባህር ማዶ ያሉት ኢትዮጵያውያን ሲወጡ የነበረችውን ኢትዮጵያ እንጂ የአሁኒቷን ኢትዮጵያ ለመገንዘብ የሚቸገሩ ሆነው አገኘናቸው ሲሉ አልሰማ?
ልክ ነው። ይሄ ያለ ነው። የሚገርም ነገር ነው። በተለይ ደግሞ ቆይተው ሲመጡ ያኔ በነበሩበት ሁኔታ ነው ሀገሪቷ የሚያስቧት። ሲመጡ ደግሞ የተለየ ሁኔታ ሊያዩ ይችላሉና እንደ አተያያቸው የሚናገሩትም ነገር ሊኖር ይችላል።
ሻለቃ ዮናስ ኃይለ ሚካኤል ግን ነገሩ በዚህ መልክ ነው መታየት ያለበት ብለው ሌላ አቅጣጫ እንድናይ ነው ያመላከቱን።
መጀመሪያ ውጭ ስላለን ብቻ ስለ ሀገራችን እናውቃለን ብለን መናገር የለብንም። ስለ ኢትዮጵያ በጣም በቅርብ የሚያውቁት objective condition ኑን ማለት የአገር ውስጥ ተጨባጩን ሁኔታ የሚያውቁት አገር ውስጥ ያሉ ሰዎች ናቸው። አገር ውስጥ ያሉ ችሎታ ያላቸው ሰዎች ሁሉ አሉ። እነዚህን ሰዎች መስማት መጠቀም ያስፈልጋል። ከውጭ ይህን ያህል ዓመት ቆይተናል ብለን ወይም ይሄ ችሎታ አለን ብለን በጣም expert እንሁን ብለን ራሳችንንም ማሞኘት የለብንም። ማለት የሀገሩን ተጨባጭ ሁኔታ የሚያውቁ ሰዎች ስላሉ እነሱም ማዳመጥ ያስፈልጋል። መሪነቱም ላይ እነሱ ናቸው መሆን ያለባቸው። ምክንያቱም ብዙ ማህበረሰባችን ተለውጧል። እኛ ያለንበት ጊዜ የነበረው ህዝብ አይደለም አሁን ያለው። በጣም አስተዋይነቱም ሁሉ ነገር ተለውጧል። እነሱም በጣም ማዳመጥ ያስፈልጋል። በየመስሪያ ቤቱ expert ሆነው በየቦታው ተምረው ቁጭ ያሉ ሰዎች አሉ። መጀመሪያ አገሪቷ እነዚህን ሰዎች ልትጠቀምባቸው ችላለች ወይ? ልትጠቀምባቸውም ይገባል። እነዚህን ሰዎች ማሰባሰብ ያስፈልጋል። በየመስሪያ ቤቱ ብዙ ዓመት አገልግሎት ሰጥተው ቁጭ ያሉ ሰዎች አሉ። እነዚህ ሰዎች መምጣት አለባቸው። ከዛ ወዲያ እኛ ከውጭ ያለን ሰዎች ከተጠየቀን ባለን field ከነዛ ሰዎች ጋር በመተባበር እነሱም መሪ በማድረግ መርዳት እንችላለን። እኔ እንደዚህ ነው የማየው እንጂ መጥቼ expert ነኝ ብዬ እንትን ማለት አልፈልግም።
ይህን ስንነጋገር ሻለቃ ዮናስ ኃይለ ሚካኤል አንድ ጉዳይ ማሳያ አድርገው አነሱልን። በተለይ የጋሞ አባቶች እና የሀገር ሽማግሌዎች ያደረጉትን አስተዋጽኦ አንስተው አገራዊ እውቀት፣ አገራዊ ተቀባይነት ያለው የህብረተሰብ ክፍልን ፊት ማምጣት ለችግሮች መፍትሄ ሊሆን እንደሚችል፣ የሀገሩን ሰርዶ በሀገሩ በሬ እንዲሉ የሚለውን ብሂል ያስታውሰናል ሲሉ ነው ያነሱልን። ጥቂት ከሳቸው ጋር ካደረግነው ቆይታ ይህን ክፍል እናሰማችሁ።
እኔ በሀገራችን አዛውንት በሆኑት፣ በሀገራችን በተለያየ የኢትዮጵያ ክፍል ባለው ልምድ የእርቅ አስተሳሰብ፣ የእርቅ መደራደር፣ ይሄ ሁሉ ከፍተኛ አስተዋጽኦ ሊያደርግ ይችላል ማለት ነው። የጋሞ አዛውንቶች ያደረጉት ትልቅ ነገር ነው። እንደሱ አይነት ነገር ያስፈልጋል። የገዳ system የሚለው ነገር አለን። እሱን መጠቀም በጣም ትልቅ ነገር ነው። ሌላ ሌላ አገር፣ እኔ በምኖርበት በካናዳ ሀገር ለምሳሌ የዛው አገር ተወላጆች፣ መጀመሪያ ጥንቱ የመጀመሪያ ሰዎች Aboriginal people፣ እነሱ ለምሳሌ ትልቅ ባህል አላቸው። ተሰብስበው ነው ጉዳይን የሚመለከቱት፣ ተሰብስበው ነው ጉዳይን የሚያቃልሉት። ሽማግሌዎች በሚናገሩበት ጊዜ ወጣቱ ጣልቃ ገብቶ አይረብሽም። በደንበኛ አዳምጧቸው እነሱ በወሰኑት መሰረት ነው የሚሄደው። ይሄ አገራችን ውስጥ በጣም በጣም የሚያኮራ ባህልና ታሪክ ያለን፣ እነዚህን አዛውንቶቻችን ማክበር መስማት ያስፈልጋል እና ትልቅ ለዚህ መደመር ለምንለው ነገር ትልቅ አስተዋጽኦ ሊያደርጉ ይችላሉ ብዬ ነው ማምነው።
ሻለቃ ዮናስ፣ ቀደም ሲል እንደገለጽክልኝ ዳንኤል እዚህ ቆይታ አድርገው አሁን ወደ ሀገራቸው ተመልሰዋል። በተለይ አሁን ቀደም ሲል እንዳልነው ፕሮግራሙ ዛሬ በሚተላለፍበት ሰዓት እሳቸው ካናዳ ናቸው። ሲመለሱ ስላዩትና ስለተገነዘቡት የሀገራችን ሁኔታ እዚያ ለሚገኘው፣ እሳቸው ወደሄዱበት ወደ ካናዳ ለሚገኘው ኢትዮጵያዊ ምን ይነግሩ ይሆን ብለን ማሰባችን አልቀረምና
ይህንኑ ጠይቄያቸው ነበር መስፍን። እንደው ሲመለሱ ስላዩት ነገር፣ ስላሰቡት፣ ምናልባት ሊደረግ ስለሚገባው አስተዋጽኦ ምንድን ነው የሚኖረው የእርስዎ ድርሻ ብያቸው ነበረና ይህንን ብለውኛል።
መጀመሪያ ለጥቂት ወዳጆቼና ለጓደኞቼ፣ ብዙዎች ኢትዮጵያን ለመርዳት የሚፈልጉ አሉ። ለነሱ መግለጫ ለመስጠት እፈልጋለሁ። ለጥቂት ሰዎች ሰብስቤ እንርዳ የሚልም ነገር ካለ ከሰዎች ጋር ተባብሬ ከአንዳንድ ሰዎች ጋር already መነጋገር ጀምሬያለሁ እና እዚህ ሀገር ውስጥ አንድ ነገር እንርዳ የሚል ነገር ካለ መጥቼ ለመርዳት እንትን እፈልጋለሁ። በእውነቱ በጣም በጣም ተስፋ የሚጣልበት፣ ተስፋ የምንቆርጥበት ነገር አይደለም። አንዳንዶቻችን አይናችንን ጨፍነን አይ ምንም ነገር አይመጣም የምንል አለ። እኔ ለውጥ ይመጣል፣ እድገት ይመጣል ብዬ የማምን ሰው ነኝ። እጃችን የገባ ነገር አለ፣ እንጠቀምበት የምል ነኝ። እያንዳንዳችን ውጭም ሆንን አገር ውስጥም ሆንን ኃላፊነት አለብን ለሀገራችን እድገት። 40 ኪሎ ሜትር፣ 50 ኪሎ ሜትር ከአዲስ አበባ ከተማ ስንወጣ ዝንቡን የሚከላከል ድሀ ዘመድ ያለን፣ እነዛ ሁሉ ድሀ ዘመዶቻችን ማአት ህንጻ ተሰርቶ የሰው ኑሮ ደረጃ እንደዚህ በጣም ትልቅ ስፋት ያለው ሆኖ ማየት፣ እኛ ደግሞ እዛ ተመቻችተን መኖር ብዙም ደስ የሚል አይደለም። ስለዚህ ይሄ ልጠቅም የምችልበት መንገድ ካለ ሁሉ እኔ አገሬን ለመርዳት፣ ሌሎችም ብዙዎች አሉ፣ እነሱን ማስተባብሮ ለመርዳት በጣም ፈቃደኛ ነኝ።
አድማጮቻችን፣ የዛሬው የአዲስ ገጽ ፕሮግራማችን እንግዳ ሻለቃ ዮናስ ኃይለ ሚካኤል ነበሩ።
በካናዳ ሀገር ለ43 ዓመታት የኖሩ የቀድሞ ጦር አባል፣ በትምህርታቸውና በስራ ልምዳቸው አንቱ የተባሉ፣ ዛሬም ለዚች ሀገር አስተዋጽኦ ለማድረግ ወደ ኋላ አልልም የሚል ፍላጎታቸውን በየአጋጣሚው የሚገልጹ ኢትዮጵያዊ ናቸው። ለመሰነባበቻ መልካም ምኞት ወይም ሌላ ሀሳብ አለዎት ወይ ብያቸው ነበረ። ለነበራቸው ቆይታ በእናንተ በአድማጮቻችን ስም በማመስገን ነው የምንሰነባበታችሁ። እሳቸው ግን መልካም ምኞታቸውንና ሀሳባቸውን ገልጸው ነው የሚሰናበቱን።
መጀመሪያ አመሰግናለሁ ለዚህ ፕሮግራም ተሳታፊነት። ግን ሳልናገር የማላልፈው ለኢትዮጵያ ሕዝብ ያለኝን ታላቅ አክብሮት ነው። ሁለተኛ ለወጣቱ ትውልድ ላደረገው ትግል፣ ላደረገው መስዋዕትነት በጣም በጣም ምስጋናና ኩራት አለኝ። ይሄን ለመናገር እፈልጋለሁ። ሁለተኛ በአሁኑ ሰዓት ያሉት ጠቅላይ ሚኒስትር ረጅም እድሜና ጤንነት ኖሯቸው ለኢትዮጵያ ያለሙትን ነገር contribute እንዲያደርጉ እድሜና ጤና እመኝላቸዋለሁ።
አድማጮቻችን የአብነትን ዜማ እንመለስበታለን። እንግዲህ የአዲስ ገጽ ፕሮግራማችን ሊጠናቀቅ ጥቂት ደቂቃዎች ብቻ ናቸው የቀሩት።
አብረናችሁ የቆየነው አዘጋጅና አቅራቢዎቹ መስፍን አሰፋ፣ ይፍቱ ስራቱጂ፣ አስፋው ደገፉና እኔም ዳንኤል ብርሃኑ ከቴክኒክ ባለሙያዎቹ ኪቤክ ዱላና መቅደስ አንዳርግ ጋር በመሆን
እስካሁን ድረስ አብራችሁን በመቆየት ስላዳመጣችሁን እንዲሁም በተለያየ መንገድ ሀሳብ አስተያየቶቻችሁን ስትሰጡን ለቆያችሁ ሁሉ ምስጋናችን የላቀ ነው። ክብረት ይስጥልን።
ለማስታወስ ያህል ፕሮግራማችንን በፌስቡክ አድራሻችን እንዲሁም በዩቱብ ላይ አዲስ ገጽ የሬዲዮ ፕሮግራም ብላችሁ በአማርኛ ወይም በእንግሊዝኛ በመግባት መልሳችሁ ልታዳምጡ ትችላላችሁ።
አድማጮቻችን እንግዲህ ለዛሬ የነበረን ቆይታ በዚሁ ተጠናቋል። ስለተከታተላችሁን እናመሰግናለን። በአምደ ዜማ እንሰናበታለን። ለሳምንት ሰላም ያገናኘን።
አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር ከ10 እስከ 12 ሰዓት ድረስ የሚቀርብ። የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።